ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። ዛሬ እንግዲህ የመጨረሻ ደርስ ሊሆን ይችላል። አላህ Subhanahu Wa Ta'ala ፍቃዱ ከሆነ ያው ለብዙ አመታት ስናፍቅና ሲናፍቁን የነበሩ ወገኖቻችን በጉጉት እየጠበቁ ስለሆነ እዚህ ያላችሁትን ለጊዜው መለየት ቢከብድም እነዛም ደግሞ በጣም ወሳኝ በሆነ ሰዓት ስለሆነ የሚና መቀያየር ያለነው ዱንያ ላይ። ስለዚህ እስከዛሬ አላህ የፈቀደን ያህል በዚህ መጅሊስ ብዙ ቆይተናል። አላህ Subhanahu Wa Ta'ala በሰማነውና በቀሰምነው እውቀት ተጠቃሚ አድርገን እያልን ላ ዩእሚኑ አሐዱኩም ሐታ ዩሂበ ሊአኺሂ ማ ዩሂቡ ሊነፍሲህ። አንድ ሰው የተሟላ ሙእሚን ሊሆን አይችልም ለራሱ የሚወደውን ለሌላው ወገኑ እስከሚወድ ድረስ ይላሉ ረሱል አለይሂ ሰላቱ ወሰላም። እኛ ለአንድ ቀን መለያየት አንፈልግም፣ ግን እዛ ያሉት ደግሞ 24 አመት የተለዩ ናቸው። እኛ ሁልጊዜ አብረን እንኖር ብንል ራስ ወዳድ መሆን ይሆናልና እዛ ያሉትንም ቢያንስ ዚያራ ልናረግላቸው ይገባል። እርግጥ እንመለሳለን፣ እንዲሁ ለመጨረሻ አይደለም የምንሄደው፣ ግን እዛ ያለው ሁኔታ ምናልባት ትከታተላላችሁ። ያንን ደግሞ ጥሩ አጋጣሚ ስለሆነ ለብዙ ጊዜ ስናዝንና ስንጨነቅበት የነበረው ችግር ሰቆቃ ተቀርፎ ጥሩ ፉርሳ ጥሩ አየር የሚነፍስበት ሰዓት ስለሆነ እዛ ሄደን አንዳንድ ነገሮችን ከወገኖቻችን ጋራ ማመካከርና መተባበሩ እንዲሁ ዝም ብሎ ተራ ዚያራ ሳይሆን ትርጉም ያለውና ለታሪክ አቅጣጫ የሚያስቀይስ ስለሚሆን የግድ ሆኗል። እና በዚህ መሰረት ያው ነገ ማታ ነው እንግዲህ የምንንቀሳቀሰው። እዚህ ያላችሁት በተቻለ መጠን ያው እንግዲህ አንድ ሰው ላይ ብቻ እዕትማድ መሆን የለም። እርስ መመካከር፣ መገናኘት በተቻለ መጠን መቀጠል ይኖርበታል ማለት ነው። እርግጥ ያው ያለው ወጥ እንደሚታወቀው እዚህ ቦታ አላህ Subhanahu Wa Ta'ala ረድቶን በአሚሩ አማካይነት ነው እንጂ ሌላ ቦታ ቢሆን እስካሁንም አያቆየንም ነበር። ሁኔታው ሽማግሌውን ላለማስቀየም ይመስላል احترام አድርገው ጀዛሁሙላሁ ኸይር እስካሁን ምንም ነገር ሳይደርስብን ቆይተናል። እንግዲህ አንድ ሰው ሲሄድ ቢያንስ ለተወሰነ ጊዜ የሚተካ ሰው መኖር ነበረበት። ያ ሁኔታ ወድዑ አይፈቅድም። መጀመሪያ የፈቀደው ለአንተ ብቻ ማስታወቂያ እንኳን አንዳንድ ጊዜ መኪና ተዘግቶብን ስንናገር ሌላ ሰው ለምን ይናገራል ሌላ ሰው፣ እኛ ቋንቋችሁን አናቅም፣ አንተን ሼኹ ስላስተዋወቀን ብቻ ነው ያመንህ፣ ምን እያላችሁ እንደሆነ መስጂዳችን አናቅም ብለው ሁለት ሶስት ጊዜ ወቀሳ ደርሶብኛል። እና አሁን ዝም ብለን ገሌ ይቀጥል ብንል ያው እንደገና ፍቃድ የሚያስጠይቅ ሁኔታ ነው ያለው ማለት ነው። ደግሞ አሁን ያለው ወጥ ፍቃድ የሚያስገኝም አይደለም። ከዚህ አኳያ ሶብር ያስፈልጋል የተወሰነ ጊዜ። ይሄ ቆመ ማለት ግን ወይም ሌላ ቦታ የተለያዩ መስጂዶች ያሉ ደርሶች ከቆሙ አንገናኝም ካሁን በኋላ የሚል አቋም ይዛችሁ እንዳትበታተኑ አደራ እላለሁ፣ በተቻለ መጠን ማለት ነው። ቢያንስ በወሳኢል አላም የኢዕላም መጠያየቅ፣ መልእክት መለዋወጥ፣ ከኛም ጋር ያው መገናኘት ይቻላል። በአሁኑ ጊዜ ቴክኖሎጂ ብዙ አገልግሎት እየሰጠ ስለሆነ መልእክቶችም ሊመጡ ይችላሉ። ከእናንተም እንደዛው መልእክቶችን ማስተላለፍ ይቻላል። እና በተቻለ መጠን የቻልነውን ነገር መስራትና ምናልባት አንድ እርምጃ ወደፊት ለመሄድ ተቆራርጦና ተበታትኖ የነበረው ኃይላችን አሁን ወደ አንድ አቅጣጫ ቢሰባሰብ ትርጉም ያለው ሁኔታ ሊፈጠር ስለሚችል ይህን ነገር በችላታ ማሳለፍ አግባብ አይደለም። አላህ Subhanahu Wa Ta'ala ስንመኘውና ስንለምነው ድምጻችን ይሰማ እያልን ስናላዝን ከርመን እኔ እሰማቸዋለሁ ሌሎቹ የማይሰሙ ከሆነ ብሎ ሁኔታዎችን በዚህ ደረጃ ሲያመቻች እዛ ደን ደግሞ የበኩላችንን ድርሻ ማበርከት ይጠበቅብናል። ስለዚህ ምንም መደናገጥ አያስፈልግም። አብሮ የቆየ ሰው ሲለይ እርግጥ ይሰማዋል። ይሄ የኸይር መለያየት ነው። በዚህ መልክ ዱዓ በዱዓችሁ ተከተሉን። አላህ እንግዲህ መጥፎውን ሁሉ ይዞ ተተመኘነው በላይ መልካም ገቢተንና ጠቅመንና ተጠቅመን የምንመጣ ያድርገን እያል ይሄ ይመስላል እንግዲህ የዛሬው መልእክት ማለት ነው። ያው ቀደም ብላችሁ ታውቃላችሁ። አሁኑ ጊዜ ተደብቆ መሄድ ቢሞክር መደበቅ የማይቻልበት ጊዜ ስለሆነ የግድ ያው መናገር ያስፈልጋል ማለት ነው። እና በርቱ። ሐለቃተል ቁርአን እስበርሳችሁ መማማር በተገኘው አጋጣሚ ቢያንስ አንዳንድ አካባቢ ያላችሁት አላቃችሁ ቢቀጥል በጣም ጥሩ ይሆናል። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት ይባላል። እኔ ያለሁኝ ብሎ ራሱን በራሱ ማቅረብ ነው። ሲጀምር ማንም ሰው እንደቀላል ነው እንደው የሚጀምረው፣ በአንድ ሰው በሁለት ሰው ነው የሚጀምረው። ከዛ በኋላ ሰው እየተማረ ማስተማር ይችላል ማለት ነው። እኔ አርዋን መስጂድ ላይ ስማር በእነ ሀጂ ሳኒ በእነ ሀጂ ራፊ ስጨርስ ገጠር ሄጄ ዘመዶችን ቤተሰቦችን አስተምራለሁኝ ብዬ ነው የተነሳሁኝ። ያ አይሆንም ብለው ከለከሉኝ ሁለቱም መሻይኾች አላህ ይማራቸውና። እና እዚህ እኛ በዋና ከተማ ደረጃ አንድ ነፍስ ያለው ሰው የለንም፣ እኛም እየተዳከምን ነው፣ የትም መሄድ አትችልምና እዚሁ ተቀምጠህ ማስቀረት አለብህ ሲሉኝ ያው እምቢ ማለቱ ስለከበደኝ እዛው ተቀመጥኩኝ። ግን የዛ ጊዜ የነበረው ወጥ ተቀመጥ እንጂ እንዴት እንደምቀመጥ ማንም ሰው አያስታውስም። በጣም ፈታኝ የሆነ ጊዜ ነበረ። እና 15 ልጆች ተገጠር የመጡ ግፋ ሲል ወደ 20 ምናምን ናቸው። እነዛ ራሱ መግቢያ መጠለያ የላቸውም። እኔ ለራሴ እሻይ መጠጫ የለኝም በዛ ጊዜ። ያ ነገር አላማ አለንና የፈለገ ይሁን ያው አማናችንን መወጣት አለብን በሚል ጀመርን፣ ቀጠል። አላህ Subhanahu Wa Ta'ala ተጊዜ ወደ ጊዜ ቁጥራችንም እያደገ እንቅስቃሴያችንም እየጨመረ መጣና ያ ለውጥ ሲመጣ የተሻለ መጣ ብለን ደግሞ ተደስተን ድርጅት ወደ ማቋቋም ወደ ምን ተሸጋገር። ኋላ ግን ሁኔታው ተቀይሮ ባላሰብነው ሁኔታ እንድንወጣ ሆነ ማለት ነው። ዱንያ ይኸው ነው። ዋሳን ተክረው ሻን ወኸይሩ ለኩም። እነሱ እንኳን ሊያጠፉ ቢሞክሩም አላህ Subhanahu Wa Ta'ala የተሻለ መድረክ ሰጥቶን ወገኖቻችንን እስካሁን በምንችለው መልእክታችንን ስናስተላልፍ ቆየን ማለት ነው። እና የዛ ጊዜ ሲጀመር እዚህ ግባ የሚባል ነገር አልነበረም ማለት ነው። ወድቀህ ተነሳ የሚል የለም። ጦም እንደር በጣም በረንዳ ያደርኩበት ጊዜ አለ። እና ይሄ አላማ እስካለን ድረስ ልጆች አዲስ አበባ 4 ልጆች አሉኝ እስካሁን ያላየኋቸው፣ 24 አመት ያላየኋቸው 4 ልጆች አሉኝ። ታላቋ ልጅ አግብታ የስድስት ልጅ እናት ሆናለች በአሁኑ ጊዜ። አንዱንም የልጅ ልጄን እስካሁን በፎቶ እንጂ አላየሁም ማለት ነው። ያ ሁሉ እንግዲህ እንደሌላው ልጆች ቤተሰቦች ምናምን ብል ኑሮ እዛው ዳሽቄ ነበር የምቀረው። ሁለት አላማ አይሆንም። ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ። ልጆቻችሁ ገንዘቦቻችሁ ጌታን ተመገዛትና ተማወደስ አያዘናጓችሁ ይላል። ወመን የፈዐል ዛሊከ ፈኡላኢከ ሁሙ ዛሊሙን። በተለይ አሁን እንግዲህ ዑለማ የአላህ አማና አለበት። ምንም ቢሆን የግል ጥቅሙንና ኑሮውን ተከትሎ የሚባዝን ከሆነ እንደ ሌሎቹ የምታወት ነው ማለት ነው። ሁለት ወዶ አይሆንም። ልጆቼ እንደታርጌ ምናምን ቢባል ይሄ ሁሉ አገልግሎት መስጠት አይቻልም ነበር። አላህ ደግሞ አልጣለንም። ልጆች ከማንም ልጅ ባላነሰ መልኩ አላህ ቢቁድረቲሂ ወህክመቲሂ በዘመናዊ ትምህርትም በዲናቸውም ጎበዝ ሆነው ነው እስካሁን የቀጥለው ያሉት ማለት ነው። አላህ አልጣለንም። እንካነ ሊላሂ ካነ አላሁ ለህ። ስለዚህ አሁን እነሱንም ያው መዘየር ይኖርብናል። ሌላውም እንግዲያው ልጅም ባይባል የኢትዮጵያ ሙስሊም ወጣት በሙሉ ልጃችን ነው። እነሱም እድል ሊደርሳቸው ይገባል። እንደው ከተቻለ አዲስ አበባ ብቻ ሳይሆን በየክልሉና በየዞኑም እየተዘዋወርን ሰውን ለማነቃቃት አላማ አለ። አላህ Subhanahu Wa Ta'ala ይርዳንና ይሄ ነው እንግዲህ ያለው ሁኔታ። ሁላችሁም በዱዓ ተከተሉን፣ በርቱ። ለመምጣትም ደግሞ የተመቻቸለት ያው ሲመጣ እዛው እንገናኛለን። የቀረውም ደግሞ በአካል የተወሰነ ክፍተት ቢኖርም በሐሳብ አብረንንና ምንም የሚያሰጋ እናንተን የሚል ነገር የለም ነው የምለው። ዛሬ ደርሱን መቀጠሉ ትንሽ የተለያዩ ፕሮግራሞች ስላሉ እንትን ጥሩ ቦታ ላይ ቆሟል። ያው አንድ ጁዝ ነው የቀረው። ኢንሻአላህ ለመመለስ ያበቃን ከዚሁ ከጁዝ አማ እንቀጥላለን። እና አሁን ያው ምናልባት አንዳንድ ወስያ የምትነግሩን ነገርም ካለ ትነግሩናላችሁ። ካለመጠየቅም ምናልባት ልጆች እንጠይቃለን። አንዳንድ ያለውን ዛሬ የኖርንበት ሁኔታ እንዴት ታውታላችሁ? አሁን የተከሰተው ሁኔታ በምን ሁኔታ ታውታላችሁ? የሚል ካለመጠየቅ ሊያቀርቡ ይፈልጋሉ መሰለኝ ወጣቶች። በሱ ላይ ብቻ ተነጋግረን ነው የምንለያየው፣ ለደርስ ጊዜ ስለማይበቃን። ያው የሚሄድ ሰው አንዳንድ ኢጅራአቶች ብዙ እንትን ይላሉ፣ እዚህ ትንሽ መቆየቱ ስለሚከብድ ማለት ነው። እና አልመጡም ልጆች። መሐመድ አብዱራህማን። አዎ፣
ሰላም አለይኩም።
አለይኩም ሰላም ሁሴን።
እኔ አንድ ነገር ለመናገር የምፈልግ ነገር፣ እኔ ኡስታዝ ከሀገር ጀምሮ ነው የማውቃቸው። ከልጅነታቸው ጊዜ ጀምሮ በወጣትነታቸው ያደረጉትን ልፋታቸው ይሄ ነው አይባልም። መንግስት በተቀየረ ቁጥር እኛ የሀገር ውስጥ ገቢ ይቀንስልናል፣ ምን ያደርግልናል፣ ጥሩ ለውጥ ያመጣልናል ብለን ነበር ሁሌ የምናስበው እኛ ሰዎች ማለት ነው። ላኪን ኡስታዝ መንግስት በተቀየረ ቁጥር የዲነን እስላም የቱ ቦታ ይይዛል፣ የቱን መንገድ ይገባል፣ በየመስጊዱ ኪታባቸውን ይዞ የዞረ ያስተማሩ የወጣትነት ጊዜያቸውን አሳልፏል። በጣም ትልቅ እኔ አዲስ አበባ በአንድ በአንድ ነው የማውቃቸው። ኪታባቸው የሄዱ በየመስጊዱ የዞሩ ያስተማሩት የተጠቀመም ተጠቅመዋል፣ ያገኘም አላህ የወፈቀው ተወፍቋል። አልሐምዱሊላህ ረብል ዓለሚን። በዛን ጊዜ በደረሰባቸው ውጣ ውረድ ግባቱም ስቃዩንም በወጣቶች ማህበር በሚል ወጣቱን ለማደራጀት ያደረጉት የደረሰባቸውን እኛና አላህ እናውቃለን። በጣም ከፍተኛ ነገር ነው የደረሰው። አልሐምዱሊላህ አላህ እናመሰግናለን። የቀን ጅቦች ሳይበላቸው፣ በአደጋም ሳይወድቁ፣ በመጥፎም ነገር አደጋ ሳይደርስባቸው ወላሂ የረሱል አሳባዎች ያደረጉትን ያህል ለኢትዮጵያ ሕዝብ አድርጓል ማለት እኔ ማጋነን አይሆንብኝም። ውሸት እኔ በደንብ ነው የማውቃቸው ኡስታዝ። አንዴ ቀዳዳ ካገኘው ብሎ ለእስልምና ምን አይነት መንገድ ይመጣል፣ እንዴት ሀል ይገኛል ያሉ በየመስጊዱ የዞሩ፣ እንደገና ደግሞ በሀገራችን ያሉ ዑለማዎች ደግሞ ከወቅቱ ጋር የሚሄዱ አይደለም። ፖለቲካውን እንትን ከመንግስት ተጠጋግቶ የሚይዙ እንጂ ግልጽ አድርጎ ለዲናችን የሚታገሉ አልነበሩም። ፍራቻም ስላለ እሳቸው ብቅ ብሎ ያንን ሁሉ ስንት መከራ አይቶ ስንት ወጣቶችን አደራጅቶ ለማድረግ ባደረጉት ድረስ በረሃ አቋርጦ እስከሚመጡ ድረስ የሚወዳትን አገር ለአንድ ደቂቃ መለየት የማይፈልጉትን አገር ተለይቶ መጥተዋል፣ ተንከራተዋል። የዛ ሁሉ ትልቅ ባለ ውለታችን ናቸው። አላህ የጡል ዑምረክ። አሁን በዚህ በጠጋ በድል በመግባታቸው እኔ ወላሂ ረበል ካባ አላህ ትልቅ ሹክር ነው። በዛኔ በጂቦች ካልተበሉ የነበረው በላ እኛ ነው የምናውቀው። ለምን እንዲህ ተናገር፣ አንተ ትመለምላለህ፣ አንተ እንዲህ ታደርጋለህ ያሉ ስንት ካድሬ ነው ከጎናቸው የነበረው የሚያጠፋ የነበረው። ያንን ድል አሁን በድል እንደገቡ ረሱል ሰለላሁ ዐለይሂ ወሰለም 8 ዓመት ተሰጥቶ በ8 ዓመት መካ እንደገቡ ነው። እኔ አዲስ አበባ እንደሚገቡ ነው የምቆጥረው። ይሄ ድል ነው፣ ትልቅ ድላችን ነው ለኛ በጣም ትልቅ ድል ነው። ረሱል መካ ሲገቡ በ8 ዓመታቸው ምን ይጠብቅሃል ብሎ ያ ሁሉ ታውቁታላችሁ ሐዲሱ። ግን ኡስታዝ ወደ ኢትዮጵያ በክብር ሲገቡ ለኛ ልዩ ኩራት ነው የሚሰማ። በወቅቱ የነበረው በላውን እናውቀዋል። ያንን ደግሞ አላህ ራሱ አስተካክሎ አብይ የሆነ ነገር ያው ዱዓቸውም ሰርተዋል፣ መተናነሳቸውም ለኛ አገልግሎት ሰጥተዋል። ውጤታቸውን ደግሞ አሁን ከኛ ላስተማሩት ትምህርት ደግሞ ከጎናቸው የሚቆም ሰው አፍርተዋል ማለት ይችላለሁ። እኔ ማጋነን ባይሆንም ይህ አሁን ደግሞ ቀሪ እድሜያቸው አገራቸውን ለማገልገል አላህ እድሜያቸውን ያርዝመው። ትልቅ እድሜ አላህ ይስጠን። ልጆቹንም አላህ እንደሳቸው ያለ ልጆች አላህ ይተካላቸው። ስለ ኡስታዝ ብናወራ ወላሂ 24 ሰዓት አይበቃንም። እኔ አገር ስለማውቀው ነው፣ ከስሩ ጀምሮ አውቀዋለሁ ምን ያህል እንደሆነ፣ ምን ያህል በላይ እንደደረሰ፣ ወዳጅ መስሎ ጠላት እንዳለ፣ ሙናፊቁ ከአንተ ጋር የሚሆነው ያ ሁሉ ስለነበረ ይሄን ሁሉ አድርጓል። ስለዚህ ጀዛከላህ ኸይር። በደስታ ነው እኛ ደስተኞች ነን። እሳቸውም በድል እንደገቡ ነው የምንቆጥረው። ይሄ ምንም የሚያሳዝነን ነገር የለ። እኛ የሚያሳዝነን እኛ በእሳቸው አለመጠቀማችን ነው እንጂ አገልግሎት ሄደን እኛ ሌሎቹም የዚህን ፈራ እንዲከተሉ አላህ እንለምናለን። አሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም።
ወንድሞች እያሳጠራችሁ ሌላ ፕሮግራም ስላለ መናገር የምትፈልጉ በ1 ደቂቃ በ2 ደቂቃ ማጠናቀቅ።
በቃ አብዱራህማን ካሜራውን ይዞ አልመጣም። በሞባይል ቀርጬ እልክላቸዋለሁኝ። ትናንትና ያነሳናትን ጥያቄ ዛሬም ሰው መሸኘት ምናምን የሚለውንና ዑመር ደግሞ ካለ
ጥያቄ አስተያየት ሳይሆን ደግሞ ጥያቄ፣ ምክንያቱም ሁሉ ሰው ሸኽን ቢያመሰግን ያው
አለ መጣ
የተዘጋጀውን ዝግጅት ፈልጌ ነው እየጠበቅኩት ነው።
በወቅቱም አይበቃንም።
እሱን አሁን ሲያልመጣ
መጣ አይቼዋለሁ እዛ አካባቢ።
ሌላ ሀሳብም ሌላ የምትጠይቁትን ነገር ካለ
አዎ
አሁን አንተ ቃለ መጠየቅ የምታደርገው ካለ የምትመርጣቸውን ሰዎች በአጭር ባጭሩ
ጥያቄውን እዚህ ቀርባችሁ ለሌላውም እንዲሰማ በደንብ ማቅረብ ትችላላችሁ።
አዎ
2 ደቂቃ 3 ደቂቃ እንትን በልና
እዚህ ቆመ በለው።
ዑመርንም ጥራውና
አዎ መጥቷል አይደል?
አይቼዋለሁ ሲገባ
እሺ
ሙሀጅር።
አህመድ ድምፅን በደንብ ከፍ አድርጎ ወደ እሳቸውም ጠጋ በል።
ኡስታዝ ዑመርን ጥራው ወደዚህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ወንድሞችና እህቶች፣ ይህንን ፕሮግራም በዛውያ ቴሌቪዥን እና በቢላል ቲዩብ እንደዚሁም በተለያየ social media በያላችሁበት ናችሁ የምትከታተሉ ወንድሞችና እህቶች፣ أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته።
አለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ለሼኻችን ሼክ ሰይድ አህመድ ሙስጠፋ ለረጅም ዓመታት ከ1987 ዓመተ ምህረት ጀምሮ ተቅሪበን በ2011 ወደ 24 ዓመት ይሆናቸዋል። ለዲናቸው ሲሉ ከፍተኛ መስዋዕትነት በመክፈል ከሚወዷት ሀገራቸው ለረጅም ዓመታት በስደት ከቆዩበት ከሳዑዲ አረቢያ ወደ ትውልድ ሀገራቸው ወደ ኢትዮጵያ ለመሄድ ዝግጅታቸውን አጠናቀው 12ኛው ሰዓት ላይ ይገኛሉ። ውድና የተከበራችሁ የፕሮግራማችን ታዳሚዎች፣ ዛሬ ኢንሻአላህ ለረጅም ዓመታት ከነቤተሰቦቻቸው ጭምር ከተቀመጡባት ከሳዑዲ አረቢያ ወደ ትውልድ ሀገራቸው ሲሄዱ ለብዙዎቻችን በተለይ እዛ ሀገር ለኖር ነው ስለ ሼክ ብዙዎቻችሁ ረጅም ዓመት የተቀመጣችሁ ሰዎች ታውቃላችሁ። ሳዑዲ አረቢያ ሪያድ ላይ የተለያየ ቋንቋ የሚናገር፣ የተለያየ ብሔር፣ የተለያየ አካባቢ ሰዎች በአንድ ላይ ተቀምጠው እንኳ የአላህን ቃል ለመስማት የሚያስቸግርበት ሁኔታ ላይ እንደነበር ለሁላችሁም ግልጽ ነው። እሳቸው ከመጡ በኋላ የነበረው ነገር ተቀይሮ በጣም ብዙ ክፍተቶቻችን ተሞልተው ለረጅም ጊዜ አብረን ሂደናል። ሰው ናቸውና አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ አሁን ሀገር ቤት በተመቻቸው ወቅታዊ ሁኔታ ከነ ቤተሰቦቻቸው ጠቅልለው ወደ ሀገር ቤት ለመግባት ዝግጅታቸውን አጠናቀው ምናልባት አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ነገ ቅዳሜ ማታ ወጥተው እሁድ ጠዋት በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት አካባቢ አዲስ አበባ ቦሌ ኢንተርናሽናል ዓለም አቀፍ አውሮፕላን ማረፊያ ይደርሳሉ። እዛ ያለው የሼኻችንና አብሮ ሼክ ሰይድ አህመድ ሙስጠፋ ጋር የሚሄደውን ልዑክ ያቀባበል ምን ይመስላል? እዚህ ካለው ኮሚቴና አገር ቤት ያለው ኮሚቴ ተንሲቅ በማድረግ ሼኻችንን በደመቀና በአማረ ሁኔታ ለመቀበል በጣም ብዙ ነገሮች እየተሰሩ ነው ያሉት። በዚህ ዙሪያ ኢንሻአላህ ይሄንን ፕሮግራም እያስተባበረ የሚገኘው ለረጅም ጊዜ እዚህ አካባቢ ያለውን የዳዕዋ ፕሮግራምና ኸይር ስራዎችን በመምራት የምናውቀው ውድ ኡስታዛችን ኡስታዝ ዑመር አብዱራህማን አገር ቤት ያለው አቀባበል ምን ይመስላል የሚለውን እዚህም ያለውን ነገር አካቶ አንድ ሁለት ይለናል ኢንሻአላህ።
ኡስታዝ ዑመር አብዱራህማንን ወደ እዚህ ጋብዛለሁኝ። ከዛም በኋላ ኢንሻአላህ አለፍ አለፍ እያልን አጠር አድርገን ፕሮግራማችንን እንጨርሳለን። እኛ ለመሸኘት ሀገር ቤት ያሉ ወንድሞች ለመቀበል እንኳን አበቃችሁ ነው የምንለው። ኡስታዝ ዑመር አብዱራህማን ወደዚህ ጋብዛለሁ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. የተከበራችሁ ወንድሞቼ፣ ያው ወንድሜ ሙሐመድ አብዱራህማን እንዳስቀመጠው ሼኻችን ዝግጅት ሲያደርጉ ቆይተዋል። ያው ነገ ማታ ወደ ሀገራችን ኢትዮጵያ ልጆቻቸውን ይዘው ወደ ሀገራችን ኢትዮጵያ ይመለሳሉ። ይሄ ከረጅም ዓመታት በኋላ የሚደረግ አውዳ ነው። ከረጁ ከማ ከረጁ የሚመለሱት ግን አልሐምዱሊላህ በትልቅ ክብር ነው። አልሐምዱሊላህ ልክ ሁሩጃቸው እንዴት እንደነበር ሁላችሁም ታውቃላችሁ። ምንም አላወጣቸውም። አብዛኞቻችንን የስራ እና የርዝቅ ፍለጋ እንዳወጣን እሳቸው ርዝቅና የሚመገቧትን የዕለት እንጀራ ፍለጋ አይደለም የወጡት፣ በዲን ነው። ስለዚህ አወጣጣቸው ከሙሃጅሮቹ ጋር የተመሳሰለ ነበር። በዚህ ሳቢያ እንግዲህ ይሄው 24ኛ ዓመታቸው ነው ደጅ። አሁን አላህ ሱብሓነሁ ወተዓላ በፈቀደው በክብር ነው የሚመለሱት። በዚህ ዙሪያ ከፍተኛ ዝግጅት ተደርጓል። ሀገር ቤት ያሉ ወንድሞቻችንም አላህ ይውደድላቸው፣ ከትልቅ እስከ ትንሽ ከወንድና ሴት ሳይሉ መሻይኩ በሚገርም ሁኔታ፣ እንደውም በሚገርማችሁ ሁኔታ ከነ ዶክተር ጀይላን አካባቢ የደረሰን መልእክት የሚያሳየው አንዳንድ መለስተኛ በሀገራችን ውስጥ ያሉ ልዩነቶች ሁሉ ተስፊያ ተደርገው እርቅ ተደርጎ መጅልሱም ሌሎች ሌሎችም ያው በትናንሽ ጉዳዮች ላይ የመለያየት አይነት የነበሩ ሁኔታዎች ሁሉ ተስፊያ ተደርጎ ሼኻችን ደግሞ ተጨምረው ከነወፍዱ ማለት ነው ተጨምረው ጉዞ ወደፊት ለማለት ካለው ነባራዊ ሁኔታ ጋር የኢትዮጵያ ሙስሊሞችን መሰረታዊ ለውጥ በእምነታቸው ላይ ተረጋግተው በአንድነት ወደፊት አብረው የሚኖሩበትን ለማድረግ እንግዲህ ይኸው ነገ ጉዟቸውን ይጀምራሉ። ነገ አቀባበሉ ከኢትዮጵያ አየር ማረፊያ ከቦሌ ነው የሚጀምረው። የፌዴራል መጅልስ፣ የአዲስ አበባው መጅልስ፣ ጠቅላላው መስጂዶች በእሁድ ዕለት ፕሮግራም የሚኖራቸው አቀባበሉን ምክንያት በማድረግ ደርሶቻቸውን ሁሉ ያቆሙ መሆናቸውን አሳውቀውናል። ትላልቅ መሻይኮች እነ ዶክተር ጄይላን፣ እነ ሼክ ሙሐመድ ሐሚዲን፣ እነ ሼክ ሐሚድ ሙሳ እና የመሳሰሉት አእማ የሚባሉት በሙሉ በሚገኙበት ሁሉም መሳጅዶች በ VIP ደረጃ ቦሌ ድረስ በመድረስ ይቀበሏቸዋል። የኢትዮጵያ ቴሌቪዥን ጠቅላላው ቴሌቪዥን ማለት ነው። ዛሬ ብዙ ቴሌቪዥኖች ናቸው። OMN እና OBN ሳይቀሩ ሽፋን ያደርጋሉ። Interview እዛው ተደርጎ በአጠቃላይ በቀጥታ የሚተላለፍ ስርጭት ይኖራል። ህዝቡ በነቂስ ወጥቶ እንደሚቀበል ነው። ፕሮግራሙን ከዚህ ስናቅድ ቀደም ብለን ዛሬ ጠዋት እንደሚገቡ ነበረ።
የመጀመሪያ ዝግጅታችን የነበረው። ትኬትም እንደውም ቀደም ብሎ ተቆርጦ ነበር። ያንን ቀይረን ወደ እሁድ እንዲዞር ያደረግነው በማህበረሰባችን ላይ የአቀባበሉን ስርዓት የተሳካ ለማድረግ እና በስራ ሊወጠሩ የሚችሉ መገኘት ያለባቸውና የሚቸግራቸው ሰዎች እንዳይቸገሩ ስንል እሁድ ጠዋት እንዲገቡ አድርገናል። ከዚህ ጋር እንግዲህ ሼክ የሚያክሉትን ያክላሉ፣ የምታያቸው ናቸው። አቻዎቻቸውን ከጎንና ከጎን አድርገን አብረው እንዲሄዱ አድርገናል። ሼክ ጃብር የሁሌም ጓደኛቸው አሁንም አብሮ ሀገር ድረስ ይዘልቃሉ። አላሁ አክበር። እና ምን ያህል እንደሚዋብ አመላለሱ ያው መገመት አያቅታችሁም። ሼክ ጃብር ብቻ አይደሉም። አሁን ሼክ ሙሂዲን ሸሪፍም እንደዚሁ ምናልባት ሼክ ሙሂዲን ሸሪፍን አብዛኞቻችሁ በደንብ አታውቋቸውም። እኚህ ሰው ትልቅ አሊም ናቸው። በመጅሊስ ሹራ ስር በሚተዳደረው የእስላማዊ ጥናት ኢንስቲትዩት ውስጥ research የሚያደርጉና በዚህ በሐረመይን የሚተላለፉ የምንሰማቸውን ኩጥባዎች ይጽፋሉ። ሼክ ሙሂዲን ሸሪፍ እኛ መሀል የሚቀመጡ እና ማንነታቸውን ብዙዎቻችን በትክክል ያልተገነዘብናቸው በጣም አንባቢ ናቸው። ሼኹ ያው አቻቸው ሆነው አብረው እንዲገቡ አድርገናል ማለት ነው። ይሄ ብቻ አይደለም። ሌሎች ወንድሞቻችን ያው አብረን የኢትዮጵያ ሙስሊሞች አንድነት አባላት የነበሩ ወንድሞቻችን እንደዚሁ ከወፍዱ ጋር አብረው ይሄዳሉ። ከነዚህም ውስጥ ወንድማችን አብዶ ሰዒድ ጁረይሲ ተብሎ የሚታወቀው፣ ወንድማችን ሙሐመድ አብደላህ አቡ አይመን፣ ወንድማችን ሽፋና ሌሎችም አብረው ይሄዳሉ። አንተስ ልትሉኝ ትችላላችሁ። ያላደረኩት ሙከራ አልነበረም። እኔ ያው ሸሪካ ውስጥ በሆነ ኃላፊነት ምሰራ ነኝ። የሆኑ ትላልቅ ስራዎች ተሰጥተውኝ ጨርሼ በቃ አሁን እወጣለሁ ብዬ ስል ይሄንኑ ስራ ሌላ branch ጅዳ ላይ ያለን እዛ ሄደህ ስትፈጽም ነው የሚፈቀድልህ ተብዬ እኔ ብቻ መሄድ ሳልቀር ሌሎቹ እንግዲህ ባልኩኝ መሰረት በሽኝቱ ፕሮግራም ላይ አብረው አዲስ አበባ ድረስ ይዘልቃሉ ማለት ነው። የተጠየኩኝን ጥያቄ የመለስኩ ይመስለኛል። ዝግጅቱ ይሄን ይመስላል። ጠዋት ቦሌ አቀባበል ይደረጋል። ከዛ አፍንጮ በር በሚገኘው አዲሱ የአምስት ፎቅ መስጂድ ፕሮግራም አለ። ወደዛው ፕሮግራም ነው የሚያልፉት። ከዛ እንግዲህ በቀጥታ የሚተላለፉ ፕሮግራሞች ይኖራሉ በሶስቱም መሻይኮቻችን ማለት ነው። አንድነቱ እንግዲህ ከዚህ እንደተጀመረው እንደነበረው ማለት ነው አብሮ የሚዘልቅና ሁላችንም ደግሞ የምንጨመርበት ይሆናል። ደስ ሊለን ይገባል። በጣም ደስ ሊለን ይገባል። አልሐምዱሊላህ ረብል ዓለሚን። መቼም እቺ ምድርም የምንቀማመጥባት ቦታ ባትናገርም ሊከፋት እንደሚችል ይገባኛል። ባትናገርም ሊከፋት እንደምትችል ይገባኛል። በየዕለቱ ጁምዓ እዚች ቦታ ላይ ተሰብስበን የቁርአንን ተፍሲር እንማራለን ከሼካችን። እንደዚሁም ደግሞ ቅዳሜዎችም እንደዚሁ ፕሮግራሞች ነበሩ። እነዚህ እንግዲህ ለጊዜው ላልተወሰነ ጊዜ ይቋረጣሉ። ሼክ በነገራችን ላይ ከጀውላቸውን አጠናቀው ለተወሰነ ያህል ጊዜ ቢያንስ ጁዝ አማን እንኳን ቢሆን ለመክተም ማለት ነው ሳይመለሱ እንደማይቀሩ አስባለሁ። ሀገር ያለው ህዝብ ተረባርቦባቸው እዚሁ ጨርሱና ላኩላቸው በአፍሪካ ቲቪ እና በዛዊያ ካላላቸው በስተቀር ማለት ነው። እና ይሄን የለመድን ሰዎች ሆዳችን ሊባባ ሊከፋን ይችላል። ለማንኛውም ሼክ ሀገር ቢመለሱ የሚያተርፏቸው ትርፎች በጣም ሰፋፊ ናቸው። ቋሚ ደረሳ እዚህ ሀገር ባለን የሩጫ ብዛት ቋሚ ደረሳ ልንሆን አልቻልንም። እና ሼክ ራሳቸውን ለመተካት እዚህ አልታደሉም። ይሄ ግን ሀገር ቤት ከተመለሱ በኋላ እንደነ ዶክተር ጀይላን ብዙ ደረሳዎችን በሀገር ውስጥ ለማፍራት ይችላሉ። ተማሪዎቻቸው የሰሯቸውን ስራዎች እነ ሼክ ቃሲምን የምታውቁ በሀገር ውስጥ ካለው ችግር ጋር ሁሉ በትዕግስት ቀርተው አሁን በአሁኑ ሰዓት እያደረጉ ያሏቸው ስራዎች በጣም መሰረተ ሰፊ ናቸው። ወደ እንደዛ አይነት መሰረተ ሰፊ ስራ ስለሚመለሱ በደስታ ልንሸኛቸው ይገባል። ሁላችንም ደስ እያለን ነው ልንሸኛቸው የሚገባው። ሳልጠቅስ የማላልፈው ነገር ሼክ እድሪስ ደጋንንም አብሮ እንዲሄዱ ሙከራ አድርገን የዚህ የከፊል ኢቃማ ሁሩጅ እንትን process ስላላለቀ አብሮ መሄድ አልቻሉም። እንግዲህ የእሳቸው የመመለስ ጉዞ ከሰፊው በጥቂቱ ይሄን ይመስላል። ወላሁ አለም።
ባረከላሁ ፊክ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ኡስታዝ ዑመር አብዱራህማን እዚህ ያለው ኮሚቴና ሀገር ቤት ያለው የሸክን አቀባበል የሚያደርገው ኮሚቴ ምን እየሰራ እንደነበር ጠቅለል አድርጎ እንትን ብሎታል። ለማንኛውም እንግዲህ የሸክን ደረጃ በሚመጥን መልኩ አቀባበሉ የደመቀና ያማረ እንዲሆን even ሌላ ይቅር አዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ ፌዴራል ፖሊስ ጭምር አስፈላጊውን ትብብር እናደርጋለን ብለው ሁሉም ዝግጅታቸውን አጠናቀዋል። ኢትዮጵያ ቴሌቪዥን፣ ፋና፣ ኦቢኤን የመሳሰሉት እነ ዛውያ ቴሌቪዥን፣ ሌሎች ሚዲያዎች በተገኙበት ኢንሻአላህ ያው የእሳቸውን ክብር የሚመጥን መልኩ ዝግጅቱ ያው already ተጠናቆ የእሳቸውን መግባት እየተጠባበቁ ነው። ሌላው እንግዲህ ክቡራትና ክቡራን ይህንን ፕሮግራም በዛውያ ቴሌቪዥን እና በቢላል ቲዩብ የምትከታተሉ ወንድሞችና እህቶች ሼካችን ሼክ ሰይድ አህመድ ሙስጠፋ 24 ዓመትን አካባቢ ከኖሩባት ከሳውዲ አረቢያ ወደ ትውልድ ሀገራቸው ለመመለስ ዝግጅታቸውን አጠናቀው የመጨረሻው ሰዓትና ደቂቃ ላይ ይገኛሉ። ወደ ሼክ ከማምራቴ በፊት ይሄንን የሼክን የሽኝት ፕሮግራም ሲያስተባብሩ ከነበሩ ወንድሞች ከኡስታዝ ዑመር አብዱራህማን በተጨማሪ አንድ ወንድም ልጋብዝና ኢንሻአላህ መጨረሻ ላይ ብዙዎቻችሁ ለምንድን ነው በስትራሃ ተይዞ ቃዓ ተይዞ እንዲህ አይነት የምታደርጉት ለምንድን ነው ሽኝት ያልተደረገው እያላችሁ ብዙዎች ወንድሞችና እህቶች በውስጥ በጣም ብዙ ትችት እያቀረባችሁ ነው። ትችታችሁን እንቀበላለን፣ የሚሰማችሁን ስሜት እናውቃለን፣ ውስጣችሁ ይገባናል። ቢሆንም ግን ኢንሻአላህ እኛ ከምንናገረው ከራሳቸው ከሼክ አንደበት የምትሰሙት ይሆናል በኋላ ላይ። አሁን አንድ ወንድም ልጋብዝና በቀጥታ ወደ ሼካችን ሼክ ሰይድ አህመድ ሙስጠፋ ምናልባትም የመጨረሻ ሊሆን ይችላል፣ አላህ የመጨረሻ ያድርገው። ወንድም አብዱ ጅረሲን ወደዚህ ልጋብዝና ኢንሻአላህ የሼክን ሽኝት አስመልክቶ አንዳንድ ነገር ይለናል። ከዛ በኋላ ወደ ሼካችን ሼክ ሰይድ አህመድ ሙስጠፋ ይዣቸው አመራለሁ። መልካም ቆይታ ኢንሻአላህ።
አሊ ተሰመጣ አሊ የለም።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ያው እኔን እንኳ እንደዚህ ቆሜ ስናገር ብዙም አታውቁኝም። ካዳሚ ነበርኩ። ዛሬ ለምን እንደጠሩኝ ግራ ነው የገባኝ መሐመድ። ቢሆንም እንግዲህ የሪያድ ጀማዓ ማሻአላህ መብሩክ ነው የምላችሁ። የሪያድ ጀማዓዎች መብሩክ ነው የምላችሁ። በየ እንደዚህ ሼሃችንን እቅፍ ግድፍ አድርጋችሁ ተሰባስቦ ሼሃችንም ለሪያድ ላለው ጀማዓ ማሻአላህ ለሪያድ ላለው ጀማዓ ከፍተኛ ፍቅር አላቸው። ግን ከዚህ ይብሳል የሁሉም አመለካከት ነበር። አገራቸው በገቡልን አገራቸው በገቡልን። የእናንተ ለቅሶ ይሄንን ውጤት አምጥቷል። በየስቲራሃው እየሄዳችሁ ነፃነት ጠፍቶ ሌሊት ቀን እያለቀሳችሁ ለሀገራችሁ ከአገር በፊት ዲን ይቀድማል ብላችሁ በየስቲራሃው ፈጅር አይቀላችሁ በየተጠራችሁበት የሪያድ ጀማዓ አንድ ጊዜ ሼህ ሲሉ እንደነበረው ለመስጠት ወደ ኋላ ከሚያገኘው በላይ የሚሰጥ ነው፣ አጀብ ነው የሰደቃ ሲሉ የነበሩ ነው። ሼህ ሰይድ አህመድ ሙስጠፋ እዚህ ሀገር በመጡ ምናልባት ኮሚቴዎቹም ሸሽጌ ይሆናል የዛሬ 6 ዓመት የመጀመሪያ ጉዟቸውን ወደ ዱባይ በእኔ አማካኝነት የዱባይ community ጠይቆኝ የዛሬ 6 ዓመት በመጡ በ17 ዓመታቸው ለመጀመሪያ ጊዜ ከሪያድ ወጣሁ ከሳውዲ አረቢያ ወጣሁ ብለውኝ እንደውም ሲመለሱ እንዴት ሳትነግረን ተብዬ ኮሚቴ ላይ ተቀጥቼ ነበር።
ግን ወጥተው ዱባይም ደርሰዋል። ከዛ በኋላ መንገዱ ክፍት ሆነ፣ ሱዳንም ሂደው ነበር። አልሐምዱሊላህ እንግዲህ አሁን ያለው ኢትዮጵያ ላይ ያለው አቀባበል ኡስታዛችን ዑመር በደንብ ነው የገለጸው። ሼህ ሰይድ ዝም ብዬ መግባት አለብኝ፣ ቀስ ብዬ ገብቼ እዛ መሆን አለበት። ሼህ ይሄ ስራ ለአንቱ አይደለም ለኡማው ነው የሚጠቅመው። ዘፋኝ ሲገባ፣ የፖለቲካ ሰው ሲገባ አቀባበሉ እንደዛ የሆነ እንደዛ መሆን የለበትም ብለን ተጭነናቸው ነው ሼህን። ይሄ ለሼህ አይደለም ለኡማው ነውና አቀባበሉ በከፍተኛ በሰፊ መሆን አለበት ብለን ያው እነ ዑመር አብዱራህማን ባሉበት ኮሚቴው ባለበት ይህንን ነገር አሳምነን ኢትዮጵያም ያልተቀበሉ ኮሚቴዎች ነበሩ። እንደውም ተመልሰው ያላችሁት ልክ ነው ብለው አሁን ለደረሰበት እንደውም ሚሊኒየም አዳራሽ ተጠይቆ ሚሊኒየም አዳራሽ እሁድ ቀን ስለተያዘ እንጂ እዛ እንደሚሆን ነበር የነበረኝ information። እንግዲህ ሼህ ሰይድን ከዚህ በማጣታችን ምንም አጣን አይባልም። ቴክኖሎጂው አለ። ያው እንደነ አቡ ሰብሪ እንደ ወንድሞቻችን ይሄው አለ። ከፈት ተደርጎ የሚያረጉትን በየቀኑ መከታተል ይቻላል። ዋናው ነገር ዋናው ምንድነው? ሼህ ሰይድ አስተሳስረውናል። እኛ የማንጠራበት ቦታ የለም። ኦሮሞ አይባልም፣ ስልጤ አይባልም። እኛ ጋር ሪያድ ላይ ይሄ ነገር ተሰብሯል። ለአዲሱ ጠቅላይ ሚኒስተር ሼህ ሰይድ ሲሰሩ የነበሩ ነው ማለት እችላለሁ እኔ። የተመቻቸ ነገር ነው የተሰራውና ማሻአላህ ይሄ ነገር ትልቅ ነው። አንድ ነን። እንዲሁ ዘር ላይ አትበሉኝ እንጂ በጣም በዚህ በከፍተኛ የስልጤ ማህበረሰብ ለሼህ ያለውን እንደውም ስልጤ ጋር ወስደውልን ነበር። ስልጤ ወስደዋቸው ነበረ። ተለምኖ ነው እንግዲህ አባታችንም ሰይፈል እስላም እንዴት ወደዛ ይሆናሉ የሁሉ ናቸው የኛ ናቸው አትበሉ የሚባል የቅናትም ስሜት ነበር። ምን ነበር እንግዲህ ሼህ ሊላህ ብለው ስለሚያገለግሉ እኛን ላከላቸው። እኛም የምንሰራውን ስራ ሊላህ እናርገው። እንግዲህ በሄዱበት እድሜያቸውን ያርዝምልን፣ ልጆቻቸውን እንደሳቸው ያውጣልን እያልኩ ብዙ መናገር ይቻላል። ብዙ እውነቴን ነው። ይቺ ለኛ ትልቅ ረፍታችን ኡስታዝ መሐመድ ሙስጠፋ የተናገራት ነገር አለ። ከሚናፍቀን ነገር አዲስ አበባ ሆነን ይቺ ቦታ ናት። ይሄ ጀማዓ ነው የሚናፍቀን። በእርግጥ ነው ሊለቀስ ሊታዘን ይችላል፣ ግን አብላጫው ነገር ወደዛ ስለሆነ ነው። ብዙ የምናገረው ነበረኝ፣ ሳልዘጋጅ ነው የተጠራሁት። እንግዲህ ያለው ነገር ይሄ ነው። እንግዲህ አዲስ አበባም ላይ ያለውን አንዳንድ መልእክት ካለ በቴክኖሎጂው እየተላላክን እንደተባለው ወሲያቸውን እንዳትረሱ፣ እንዳትለያዩ፣ በሆነ አጋጣሚ ተገናኙ። መገናኛ ነገሮች ብዙ ናቸው። ሄዱ ብላችሁ እንዳትለያዩብን የሚለውን የሸህን ወስያ እንድትቀበሉ እኔም አደራ ላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንድነው ሁሉም እንዲያደርጉት
እሺ ባረከላሁ ፊክ፣ አላህ ጀዛን ይክፈልህ። እንግዲህ ያው ብዙዎቻችሁ በእሳቸው መሄድ እንደምታዝኑ፣ ሀገር ቤት ያሉት እንደሚደሰቱ፣ ከዛም አልፎ በሀሴት ደስታ በጣም ነው እንትን ያሉት። ትላልቅ መሻይኮችን በቀደም ሲል ለማግኘት ሞክሬ ነበር። መቼ መጥተው አብረን ይሄንን ማህበረሰብ አንድ እርምጃ ወደፊት ይዘነው እንሄዳለን የሚል እንትን ያላቸው ጉጉት ነው ሀገር ቤት ያሉት ወጣት ዳዓቶችና መሻይኮች። ኡስታዝ ዑመርን አብዱራህማንንም አብዱጀለሴን በጣም አመሰግናለሁ። እዚህ ውስጥ የመስጊድ ኢማሞች አላችሁ። ከኛ ቀድማችሁ መናገር የሚገባችሁ ታላላቅ የመስጊድ ኢማሞች፣ መሻይኾች፣ ዱዓቶችና ታዋቂ ሰዎች አላችሁ እዚህ ውስጥ። ወላሂ ሁላችሁንም ብናናገር ደስታውን አንችለውም። ለረጅም ጊዜ ክፉንም ደጉንም አብረን አሳልፈናል። ዛሬ ላይ ደርሰናል። ዛሬ ሼህ ይሄዳሉ። እሳቸው ሲሄዱ የምንለያይ፣ እሳቸው ሲኖሩ የምንገናኝ ከሆነ የእሳቸውን ደርስ በአግባቡ አልተከተልንም ማለት ነው። ይሄ ሊሰመርበት ይገባል። ኢንሻአላህ እኔ ያው ወሬ አላበዛም ሙያም ስላልሆነ ኢንሻአላህ። እስኪ አሁን ምናልባት ፈቃዳችሁ ከሆነ ብዙ ጊዜ ከእሳቸው ጎን የማይለይ፣ ከኛ ጎን የማይለይ፣ በጉልበቱም በገንዘቡም ትንሽ ትልቅ የማይለይ አንድ አባት አለን። አቡ መሐመድ አንድ ጊዜ ላስቸግርህ ወደዚህ ናና የተሰማህን ስሜት እንድታጋራን ስለፈለኩ ነው። ለው ሰማህት ማለሽ።
ችግር የለውም።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እንደምናችሁ ደህና ናችሁ? አልሐምዱሊላህ ረቢል ዓለሚን እዚህ ላደረሰን ጌታ። እኔ ተናገር ተብዬ ነው እንጂ መናገርም አልችልም። እናት አባቴ ሲሞቱ ይህን ያህል አላዘንኩም። የምንተካቸው አይደሉም። ይሄ ስብሰባ ይሄን አሰባሰበ ማን ይሄን አሰባሰበ ኦሮሞ፣ አማራ፣ ትግሬ ምን ሳንል ያሰባሰቡን አባት ወንድም ሆኖ ሲመክሩን የሆነው ሰው እንደ ቀላል ሲለዩን የሞት ያህል ነው፣ እንደ ሞት ነው። ወላሂ ለእኔ እንደ ሞት ነው። ግን ዱንያ ነገር ስለሆነችና የግዴታ ደግሞ በአገር ቤት ያለው አንዳንድ አስቸኳይ ነገሮች ስላሉ መሄዳቸው ግድ ስለተባለ እንግዲህ ሳንወድ በግዳችን አልቅሰንም ሆነ ተደስተንም ሆነ ልንሸኛቸው ይገባናል። ሼህ ሰይድን የሚተካ ሰው አለ? እስቲ ንገሩ። ይዞ አለ? የለም። የሳምንት ጁማ እንሰበሰባለን። ተከትያቸው እንዲሄድ ተጠይቄ ነበር። ነገር ግን ቅድም እንደተነገረው የኢቃማ ነገር ችግር ስላለብኝ ነው እንጂ አብሬ ብሄድ ደስ ይለኝ ነበር። አላህ አልፈቀደውም። በልባችንም በዱዓችን ማንለያያቸውም። እዚያ ያለውን ህዝብ እሳቸውም እንደተናገሩት እኔም እንደምናገረው አሁን ብዙዎቻችን አንተዋወቅም ነበር እኮ በእሳቸው ነው። ስለዚህ እንዳንለያይ ነው አደራ ምለው። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ሰው እንግዲህ ሲኖር ይኖራል። የሰው ልጅ ብረት አይደለም፣ ሁልጊዜ አይቆይም። አላህ የፈቀደለትን እድሜ ያክል ኑሮ ከእሳቸውም በፊት የነበሩ የእሳቸው ጓደኞች እንደነ ሀጂ ሳኒ ሀቢ ረህመቱላሂ ዐለይሂ ትላልቅ መሻይኾችና ዑለማዎች አልፈዋል። እንግዲህ አላህ ሱብሓነሁ ወተዓላ እስከዛሬ በሰማነው በቀራነው እሳቸው ጋር ተቀምጠን ባዳመጥነው ነገር በሙሉ የምንሰራው ያድርገን ነው የምለው። እስኪ ከዛ በስተፊት ግን ምናልባት መድረኩን ዘጋችሁ ብላችሁ ሁላችሁም ብትናገሩ ደስ እንደሚላችሁ ሀሳባችሁን ብትገልጹ እንረዳለን። እስኪ ኢንሻአላህ አሁንም ፍቀዱልኝና ብዙዎቻችሁን እንትን ለማለት ሀሳባችሁን ለማገዝ ስላልፈለኩ ነው። ምናልባት የመስጊድ ኢማሞች አላችሁ፣ ዱዓቶች አላችሁና እንደተናገርኩት እስኪ አንድ ሁለት የመጨረሻ ወደ እሳቸው ከመሄዴ በፊት የመጨረሻ አንድ ሁለት የመስጊድ ኢማሞች ካላችሁ በራሳችሁ ፈቃደኝነት እስኪ ይሄን ነገር ልናገር ወይ ልተንፍስ የምትሉት ነገር ካለ በፈቃደኝነት እድሉ ልስጥ። ተፈደል ሼክ። ይህንን ፕሮግራም በቢላል ቲዩብ እና በዛውያ ቴሌቪዥን የምትከታተሉ ወንድሞችና እህቶች አላህ Subhanahu Wa Ta'ala አገር ቤት ያላችሁ ለመቀበል እኛ ደግሞ እዚህ ሳውዲ አረቢያ ሪያድ ያለን ወንድሞችና እህቶች ለመሸኘት እንኳን አደረሰን አደረሳችሁ ላለሁኝ። ከዛ በተረፈ በዛውያ ቴሌቪዥን ምናልባት ከተሳካ ዛሬ ማታ ጀምሮ ሼኽን ያው ማህበረሰቡ ቢያውቃቸው ብለን interview ያደረግናቸው አጠር ያለ ፕሮግራም አለ። እሱም በዛውያ ቴሌቪዥን እንድትከታተሉ በአክብሮት እየጋበዝኩኝ አሁን በቀጥታ ወደ እንግዳዬ ነው የማልፈው። ተፈደል ኡስታዝ።
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه وبعد. السلام عليكم ورحمة الله وبركاته። ያው ሁላችሁም እንደሰማችሁት እንደሰማ ነው። አብዛኛው ጊዜ ያው እኔ ከነበርኩበት ሁኔታም አንዳንድ ጊዜ መጣ ነበር እንጂ አይመቸኝም፣ ስለማይመቸኝ ነበረ። ዛሬ ወደ ሀገር ይገባሉ ስለተባለ ነው እንደምንም ለመምጣት የቻልኩት። ሁላችንም ለመረዳት የምንችለው ነገር ቢኖር እዚህ ጋር የእሳቸው አገር መሄድ የበለጠ ነገር እንደሚሰራ መረዳት መቻል አለብን። ብዙ ነገር መስራት ይችላሉ። ከኛ የባሱ በደንብ ያልተረዱ ወገኖቻችን አገር እንዳሉና በምን እንደነበሩ በደንብ መረዳት ይገባናል ማለት ነው። በተረፈ እነሱ አገር ከሄዱ በኋላ ከኛ ምን ይጠበቃል፣ ምንድን ነው የምናደርገው፣ አቅማችን የሚችለው ምንድን ነው የሚለው ነገር ነው ማሰብ የሚያስፈልገው። በዱዓም አቅማችን በሚችለው ነገር በምንድን ነው እኛ እነሱንም አገራችንንም በምንድን ነው መጥቀም የምንችለው የሚለውን ነገር ማሰብ የሚያስፈልገን። አልሐምዱሊላህ ኡስታዛችን በህይወት አሉ፣ በደህና አቋም አሉ፣ በሚያስደስት ሁኔታ ነው ያሉት። አልሐምዱሊላህ አሁንም ደግሞ ደስ በሚል ሁኔታ ላይ ደርሰናል። በእድሜያችን አሁን ባለንበት ሁኔታ ላይ አገራችንም ላይ ያለው ነገር የሚያስደስት ነገር ስለሆነ የበለጠ የሚያስደስት ነገር ይሰራሉ ብለን ነው የምናስበው። እኛ አሁን ከምንፈልገው ነገር በጣም ብዙ አይነት ኺላፎች አሉ በኡስታዞች መካከል በተለያዩ መልኮች። እነዚህ ነገሮች እንዴት ይስተካከላሉ የሚለውን ነገር አላህ አቅም ጨምሮላቸው እነዚህ ነገሮች በአንደኛ ደረጃ አላህ እንዲያስተካክላቸው የኛ የሙስሊሞች አቋም አንድ አቋም እንዲመጣ አስተሳሰባችን፣ አመለካከታችን ቁርአንና ሐዲስ በሚያዘው መልኩ እነሱ የሚያዙንን ነገር ደግሞ በዛው መንገድ ላይ ለመጓዝ አንዱም ሙስሊም ሙስሊም ሆኖ እንጂ መሞት እንደሌለበት ሁላችንም ማሰብ እንዳለብን ይህን ነው ማሰብ ያለብን ማለት ነው። እሳቸውም አሁን ባሉበት ሁኔታ ላይ አልሐምዱሊላህ ብዙ ደረሶችን እንዳፈሩ ብቻ ሳይሆን ብዙዎቻችን አቋማችን ያላስተካከለን ሰዎች አለን። ቁርአን ሐዲስ ነው የምንማረው፣ ሱና ነው የምንማረው። ቁርአን ሐዲስ የሚያስተላልፈውን መልእክት በሙሉ ያልፈጸነም ሰዎች አለን። ይሄ ለራሳችን ብተወውም ከዚህ የበለጠ አቋማችን የምናስተካክልበት፣ ከዚህ የበለጠ ወላጆቻችን ቤተሰቦቻችን አቋማቸው የሚያስተካክሉበትን ሂደት ነው ማስተካከል ያስተካክላሉ ብለን እናስባለን። ትልቅ ኃላፊነት ነው። አሁንም አገር ተሸክመው ሲሄዱ ትልቅ ኃላፊነት ተሸክመው ነው የሚሄዱት ማለት ነው። ኢንሻአላህ በመጀመሪያ በሙስሊሞች በእኛ ሙስሊሞች መካከል ያለውን ኺላፍ አላህ አግዟቸው ይህ ነገር እንዲስተካከል ሁላችንም ዱዓ ማድረግ አለብን። እነሱም በሚያስፈልገው ነገር ዱዓ ማድረግ አለብን። እችን መልእክት ለማስተላለፍ ነው የሚፈልገው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። አሁን በራሴ ፍቃድ የመጨረሻ እድል ልሰጥ ነው። ከዛ ወደ ሼክ ነው የማመራው። ወንድም ሙሃጂሩ እየቀረጸ ይመስለኛል። ወንድም ሙሃጂሩም እንደዚሁ የተሰማው ስሜት አለ። በግልም ደውሎ ብዙ የተጫወትናቸው ነገሮች አሉ። ከወንድም ሙሃጂሩ በኋላ በቀጥታ ወደ ሼካችን ሼክ ሰይድ አህመድ ሙስጠፋ ነው ይዣችሁ የሚያልፈው። እስከዛው ድረስ ግን ይህንን ፕሮግራም በቢላል ቲዩብና በዛውያ ቴሌቪዥን የምትከታተሉ ወንድሞችና እህቶች አላህ ሱብሓነሁ ወተዓላ እንኳን ለዚህ አደረሳችሁ አደረሰን ነው የምንለው። ስንቀበላቸው በደስታ ነው፣ ስንሸኛቸውም በደስታ ነው። ለመሆኑ ስንቶቻችሁ ናችሁ የዛውያ ቴሌቪዥን የክብር አባል የሆናችሁት? አፍሪካ ቴሌቪዥን ብዙ ስራ ሰርቷል ብቻውን ሆኖ። የኢትዮጵያ ሙስሊም እንደሚባለው ከሆነ 40ና 50 ሚሊዮን ሰው የኢትዮጵያ ሙስሊም በታሪኩ ሁለት የቴሌቪዥን ጣቢያዎች ብቻ ናቸው ያሉት፣ አፍሪካ ቲቪና አሁን ከወራቶች በፊት የተከፈተው የዛውያ ቴሌቪዥን አይደለ? ይሄ በቂ ነው? በቂ አይደለም። የሌሎቹ እምነት ቤቶች 16፣ 17 እስከ 20 ቴሌቪዥን ጣቢያዎች አላቸውና በወንድሞቻችን ጥረት የዛውያ ቴሌቪዥን አየር ላይ ውሏል። ይህ የምትመለከቱት የዛውያ ቴሌቪዥን የክብር አባል ነው። የተቀመጠ የሞባይል ቁጥር አለ። በዚህ በመደወል የዛውያ ቴሌቪዥን የክብር አባል በመሆን የዛውያ ቴሌቪዥን ተግባራዊ ዳዕዋን እያንዳንዱ ሙስሊም ማህበረሰብ ቤቱ ድረስ ዳዕዋው ይድረስ ካልን የአመት ክፍያ 2000 ብር ነው የሚጠበቅብን። በቀን 5 ብር ነው ያጀማ፣ ሩቅ አይደለም። ስራ ከኔና ከእናንተ ነው የሚጀምረው። ወንድሞቻችን ዲኑና ሙሳ አላህ ጀዛቸውን ይክፈላቸው። ከፍተኛ አስተዋጽኦና ጥረት አድርገው የዛውያ ቴሌቪዥን አየር ላይ ውሏል። መሻይኮቻችን ዱዓቶቻችን እየወጡ እያስተማሩበት ነው። ነገም ሼክ ሲሄዱ ደርስ ሊያስተላልፉ የሚችሉት በዛውያ ቴሌቪዥን ነው። ስለዚህ እድሉን ያላገኙ ቋንቋዎች በአፍሪካ ቲቪ በዛውያ ቲቪ ቁጥር 1፣ ቁጥር 2፣ ቁጥር 3 እያሉ በተለያዩ ቋንቋዎች ዳዕዋ ለማስተላለፍ ዛውያ ቲቪ ዝግጁ ነው። እጁንና እግሩን ዘርግቶ ሼክን እየጠበቀ ነው። ይህ የምትመለከቱት 2000 ብር ስትከፍሉ የዛውያ ቴሌቪዥን የክብር አባል ትሆናላችሁ። እስልምናን በእያንዳንዱ ቤት እናስገባ ነው መርሃቸው። ኢንሻአላህ የተዘጋጀ ሞባይል ቁጥር አለ። አስፈላጊ ነው ከተገኘ እኔም ብታናግሩኝ ላመቻችላችሁ እችላለሁ። Please እስካሁን የተመዘገበ 500 ሰው ብቻ አካባቢ ነው። የሚፈለገው 3000 ሰው ነው። በ2000 ብር 6 ሚሊዮን ብር ወጪ አለባቸው። ስለዚህ ኢንሻአላህ እኔ ጋር በመደወል ወይም ደግሞ ዛውያ ቲቪን በመክፈት በሚተላለፈው ሞባይል በመደወል የዛውያ ቴሌቪዥን የክብር አባል እንድትሆኑ በአክብሮት እየጋበዝኩኝ በቀጥታ ወደ ወንድም ሙሃጅሩ አልፋለሁኝ። ከዛ አስከትለን ሼክ ሰይድ አህመድ ሙስጠፋ የሚያስተላልፉትን መልእክት አድምጠን ወደ የመጣንበት እንሄዳለን። ባረከላሁ ፊኩም። አላህ ጀዛችሁን ይክፈላችሁ። አፍ በሉን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዳንዴ ድንገት የሚሰማ ስሜት ለመናገር ሁሉ ቃላቶች እንዲያጥሩ ያደርጋል። እኔም ዛሬ አሁን በዚህ ወቅት የተሰማኝ ነገር ይሄ ነው። ሼክ ሰይድ አህመድ ሙስጠፋ ለኢትዮጵያውያን ሙስሊሞች ብቻ ሳይሆን አጠቃላይ በዲነል ኢስላም ውስጥ ላለው ሙስሊም ማህበረሰብ በአጠቃላይ መብራት ናቸው። ምክንያቱም ዑለማዎች የነቢያቶች ወራሾች ናቸው። እኔ በዚህ ወቅት በዚህ ደቂቃ ምንም መናገር አልችልም። የምናገራት ነገር ግን አንድ ነገር አለች። ይኸው ምንድነው? ለዑለሞቻችን ክብር እንስጥ። ዑለሞቻችንን ክብር እንስጥ። ከዚህ በኋላ ሀገራችን ዑለሞች ሙስሊም በመሆናቸው ብቻ ሙስሊሞች የሚሳደዱባት ሀገር እንዳትሆን እያንዳንዱ ሙስሊም ማህበረሰብ ጠንክሮ ሊሰራ ይገባል። ሁላችንም ራሳችንን መፈተሽ አለብን። ዑለሞቻችንን ክብር እየሰጠናቸው ነው ወይ? ሸኽ ሲናገሩ ቅድም በጣም ውስጥ የተሰማኝ በረንዳ እስከ ማደር ደርሰዋል። ሻይ የሚጠጡበት እስከ ማጣት ደርሰዋል። የሚኖሩት ሙስሊሙ ማህበረሰብ ውስጥ ነው። እያገለገሉ እየካደሙ ያሉት ሙስሊሙ ማህበረሰብ ነው። አሁንም ወንድሞቻችን አላህ ጀዛቸውን ይክፈላቸው። እዚህም አገር ቤትም ያሉ ወንድሞቻችን አይደለም አንድ ቀን ወሩን ሙሉ አመቱን ሙሉ በክብር በደመቀ ስነ ስርዓት ብንቀበላቸው ያንስባቸዋል እንጂ አይበዛባቸውም። ስለዚህ በቢላል ቲዩብ እና በሌሎችም መገናኛ ብዙሃን በዚህ ሰዓት ቀጥታ የምትከታተሉ አገር ቤት ያላችሁ ወንድሞቻችን ለታላቁ ዓሊማችን የሚገባቸውን ክብር ሰጥታችሁ በደማቅ ሁኔታ እንድትቀበሏቸው በዚህ አጋጣሚ መልእክቴ ማስተላለፍ እፈልጋለሁ። ከዚህ በኋላም አገር ቤት ከሄዱ በኋላም እሳቸውን ብቻ ሳይሆን በጣም በርካታ ዑለሞች ዲነል ኢስላም ሙስሊም በመሆናቸው ብቻ የአላህ Subhanahu Wa Ta'ala መንገድ በማስተማራቸው ብቻ ተሳደዋል፣ ተቀጥቅጠዋል። ማዕከላዊ የተቀጠቀጡት ሰዎች ሸኽን ጨምሮ ዘራፊና ሌባ አንገቱን ደረቱን ነፍቶ በሚሄድባት ሀገራችን ውስጥ ዓሊሞቻችን ሙስሊሞች ዳዒዎቻችን ተቀጥቅጠዋል፣ ተገርፈዋል። ሙስሊም ወጣቶቻችን ቶርች ተደርገዋል። ይሄ ሊያበቃ ይገባል። ይሄና ሆኖ የተፈጠረውን እድል ሁላችንም ልንጠቀምበት ይገባል። ዛሬ ምናልባት ጥቂት ወንድሞቻችን ሊሆኑ ይችላሉ ወይም ዳዒዎቻችን ሊሆኑ ይችላሉ የተቀጠቀጡት። ነገ ከነገ ወዲያ ይሄ ችግር ተጠናክሮ ከቀጠለ እያንዳንዳችን ቤት ማንኳኳቱን መዘንጋት የለብንምና ሁላችንም ልብ ልንል ይገባላለሁ። ሼኻችንን አላህ Subhanahu Wa Ta'ala በሰላም በአፊያ በሰላም አገራቸው ላይ ቤተሰቦቻቸው ጋር እንዲገናኙ ምኞታችን ነው። እዚህም ያላችሁ ወንድሞቻችንም ቅዳሜ ማታ ነገ ማታ ነው የሚሄዱት። የምትችሉ ተገኝታችሁ አጅበን እንድንሸኛቸው ለማለት እወዳለሁኝ። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ያው እየቋጨሁ ነው። ኡስታዝ ዑመር አብዱራህማን የሆነች ነገር ቀርቶኛል please እያለኝ ነው። ያው መቼም ሰው please ብሎ መከልከል ይከብዳል። አሚሬም ነው አለቃዬም ነው ለረጅም ዓመታት እሱን ከልክዬ ማደሪያ የለኝም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው የሆነች ቡሽራ እንትን ስላለች ነው እሱን ላሰማችሁ ብዬ ነው። ሰዎች ሀገር ቤት ሆነው ይህንን መመለስ በጉጉት ይጠባበቃሉ። እኛ ብንረበሽም መሻይኮቻችንን ለመቀበል በጉጉት ይጠባበቃሉ። ሼክ ሲነሱ ቅድም የተነሱ ነጥቦች ነበሩ። የሆነ ፕሮግራም ቢዘጋጅና ይሄ ማህበረሰብ አንድ ላይ ተሰብስቦ የደህና ሁኑ ፕሮግራም እንኳን ብናዘጋጅ የሚል ስሜት ነበረው። ከለከሉን። ለምን? ከዛ ጋር በተያያዘ ሰው እንዴት ዝም ብለን እንሸኛችኋለን ብሎ ያው የሪያድ ህዝብ የለመደበትን ወደ ኪሱ የመሄዱን አይነት አልቀበልም በማለት ከለከሉን ማለት ነው። እዚሁ ደረሳዎቼን እዛው ደርስ ላይ እሰናበታቸዋለሁ ብሎ ማለት ነው። ትኬታቸውን ራሳቸው ናቸው የቆረጡት። እንደዚሁም ሌሎቹን አንድ ትኬት መቁረጥ ብለን ያው የተወሰኑ ወንድሞች ተባብረን የኢኮኖሚ class ትኬት ቆረጥን ማለት ነው። አሁን ግን ከኢትዮጵያ ሰዎች ተከታትለው በኢኮኖሚ ትኬት እንዳትልካቸው ቢዝነስ እንድታደርግ አረ ይወደዳል እኮ ብዬ ብላቸው በል ትኬቱን ላክልንና እኛ upgrade እናደርገዋለን ስላሉኝ ይሄን ልነግራችሁ ብዬ ነው። ያ ምን አይነት ዝግጅት በሀገር ቤት እንዳለ እንድታውቁ ያው ያንቺን መልእክት አስተላልፌ ከነሱ ይሄን ቡሽራ ስላገኘሁኝ እቺኑ ላሰማችሁ ብዬ ነው ወደዚህ የመጣሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ሽክራን ኡስታዝ ዑመር፣ አላህ ይበሽረክ ቢልጀና። ጠይብ፣ እንግዲህ ያው እኔ ፕሮግራሜ ወደ መቋጨቴ ነው። ከዛ በተረፈ ያው በጣም ብዙ ዓሊሞች መሻይኮች ያላችሁ ከእናንተ ከፍ ብለን ድምጻችንን አሰምተን ረብሸናችሁ ይሆናል። ከልባችሁ አውፍ እንድትሉ እንጠይቃለን። እንግዲህ ይህንን ፕሮግራም በተለያየ ሚዲያ በየቤታችሁ ናችሁ የምትከታተሉ ወንድሞችና እህቶች፣ በተለይም ደግሞ ቀደም ብሎ ወንድም አብዱ ጀሊሲና ኡስታዝ ዑመር አብዱራህማን እንደገለጹት ከአዲስ አበባ ቦሌ ዓለም አቀፍ international airport በቀጥታ በተለይ ይህንን ፕሮግራም ሀገር ቤት ያላችሁ ወንድሞችና እህቶች እንዳያመልጣችሁ። ከአዲስ አበባ ቦሌ ዓለም አቀፍ international airport በቀጥታ አላህ ጀዛውን ይክፈለው አባታችን ወንድማችን ሀጂ ሰይድ ያሲን ወደ ሰራው አዲሱ መስጂድ አልአቅሳ መስጊድ በጣም የደመቀና ያማረ ፕሮግራም እንዳለ እዚያ ያሉ ኮሚቴዎች ያሳውቀውናል። እዛም ሽር ጉድ እያሉ ሰራህ ነው የምላችሁ። እኔ ከ15 ቀን በፊት አገር ነበርኩኝና ሀታ እሳቸው የሚገቡበትን ቤት ማየት አለብኝ እዚህ ድርሽ ብዬ ሄጄ እሳቸው የት ነው የሚያርፉት ስል ወስደውኝ ቤቱን አሳይተው ያኔ በደንብ ተረጋግቼ ነው የመጣሁትና እናንተም ተረጋጉ። በጣም ምርጥ ቤት G+1 የተንጣለለ ግቢ ያለው በጣም ጥሩ ጎረቤትና ጥሩ ሰፈር ያለበት ቦታ እንደሚያርፉ እኔም ያየሁትን ለእናንተ ማካፈል ወዳለሁኝ። የት ሂደው ነው የሚያርፉት? እንዳው ኪራውስ ምኑስ ምኑስ እዛ ውስጥ ብገባ በአገር ቤት ያሉ ሰዎች የሸክን መምጣት በተመለከተ አንድ ነገር ብቻ ልንገራችሁ። ሰውዬው ያለውን ወላሂ ቤት ኪራይ አልፈልግም ነው ያለው። እሳቸው መጥተው ከተቀመጡ ቤት ኪራይ አልፈልግም አለ። ወላሂ አዲስ ነው። እኔ የደረስኩት በራፍና መስኮት ከቻይና መጥቶ የተገጣጠመ እያለቀ ነው። ከ15 ቀን በፊት ነው። Already አሁን አልቆ እሳቸው ነው የሚጠብቁትና አገር ቤት ያለው ማህበረሰብ ይሄን ያክል ነው ለመሻይኹ። አላህ ጀዛውን ይክፈለው፣ አላህ ይጨምርለት፣ የሱንም አምሳያ አላህ ያብዛው ነው የምንለው ሰራ እውነት ለመናገርና እንዲህ አይነት ዝግጅቶች ተጠናቀው ባለበት ሁኔታ ነው የሚገቡት። ሼኽን ከነ ቤተሰባቸው አላህ Subhanahu Wa Ta'ala ለሀገራቸው ያብቃቸው እያልኩኝ ብዙዎቻችሁ ቅር ብሏችኋል። እስትራሃና ገስር ዕቃ ይዘን የለመድነውን ነገር ቢጫ ቢጫ ቀይ ቀይ እያልን ፈልጋችሁ ነበር። ያ ነገር አልሆነም። እንግዲህ ሼኽ ከልክለውን ነው፣ ምንም ማድረግ አይቻልም። ይሄንንና ሌሎች ነገሮችን አስታከው የሚሉትን ይላሉ። አሁን ወደ ሼኻችን ሼኽ ሰይድ አህመድ ሙስጠፋ ፕሮግራም ነው ይዛችሁም አልፈው። መልካም ቆይታ። አለይኩም ሰላም። እንዲሰማ ስለፈለግ
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله رب العالمين. የምናለቅሰው በሁለት ወገን ነው። አንድ እሳቸውን በማጣታችን ተከትለን መግባት ባለመቻላችን ይመስለኛል። ኢኮኖሚ ጉዳይ ነው የሚያስለቅሰን። አላህ ኢኮኖሚ ችግራችን አላህ ይጨርስልን። ሌላው ደግሞ ሼክ መግባታቸው እኛ የምንፈልገውና ድሮ ጀምረን ዱዓ ስናደርግ ቅድም እንደተገለጸው መቼ በመቼ ይገባሉ ስንልና ዱዓ ስናደርግ የነበረው ነገር ነው። ለአላህ አልሐምዱሊላህ ረብል ዓለሚን የምንልበት ወቅት ነው የደረሰው። በመሆኑ አላህ አመቻችቶ ይህን የመጣውን አዲስ ጠቅላይ ሚኒስቴራችንን አላህ ይጠብቅልን። ይሄ ነው በር የቀደደልን፣ በር የከፈተልን። ለአላህ ሱብሓነሁ ወተዓላ ትልቅ ምስጋና ማቅረብ ያለብን። በሀገራችን የተከሰተው የፖለቲካ ለውጥ ነው ይሄን ሁሉ ሊያንበሻብሸን የቻለው። ለአላህ ምስጋና እናቀርብ። ሌላው ደግሞ ለሼክ እኔ አደራ የምላቸው ነገር አገራችን ያሉ በአጠቃላይ ሙተደይን የሆኑ ነስራኖች ሞልተዋል። ሙተደይኖች ናቸው። አላሁ ስብሓነሁ ወተዓላ ባዘዘው መሰረት ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም በሚለው ፕሮግራም ሼክ ሂደው ትልቅ አቀባትን ጨርሰው ሙስሊሞችንም አዋህደው እርስ በርሳችን ከመጀመሪያ ተዋውቀንና ተቀራርበን ሙፋህማ ደርሰን ሌሎችንም እነዛ ክርስቲያን ወገኖቻችን ወደ እስልምና አቅረብናቸው ብሎ አላህ Subhanahu Wa Ta'ala የመሰከረላቸው ማለት ነው። እና እነሱን በምን መልኩ እስካሁን ድረስ እኔ ብዙ ጊዜ ለመናገር በአፍሪካ ቲቪም ባለፈው ለመናገር ፈልጌ ነበረ፣ አልተሳካልኝም። እቺን አጋጣሚ ተጠቅሜ እኔ ይህን መልእክት ማስተላለፍ እፈልጋለሁ። አገራችን ላይ ያሉ ክርስቲያኖች አህለል ኪታቦች አቅረብናቸው ወደኛ ወደ እስላም እና ከነሱ ጋር ሒዋር የሚከፈትንን መንገድ ማመቻቸት አደራ ብዬ ለሼህ ላሰምርበት የሚፈልግ ጉዳይ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። አሁን አብደላ ወንድማችን እንዳለው እኔ ተናንተ ነው ምክርና ማሳሰቢያ የፈለኩት እንጂ መግቢያ ላይ ንግግር አድርጌያለሁኝ፣ መልሶ ወደ እኔ መምጣቱ አልነበረበትምና እናንተ አንዳንድ ነገር የሚሰማችሁን ወደፊትም ደግሞ መደረግ ያለበት የምትሉትን ነገር እንድትናገሩ ነበር። ብዙዎቻችሁ ያው በስሜት ውስጥ ሆናችሁ። ለማንኛውም ያው አላህ Subhanahu Wa Ta'ala እንግዲህ ለዚች ቀን አድርሶናል። ለሁል ሐምዱ ወሽክር ምልአ ሰማዋት ወልአርድ የምንለው ይሄ ደስታና ሀዘን የተደባለቀበት ሰዓት ነው እና አላህ የሰጠንን ፉርሳ በአግባቡ መጠቀም መቻል አለብን። ለዚህ ሲባል ነው እንግዲህ ተምን ምን ይቀርባል እንደሚባለው ያው እስካሁን እዚህ አልሐምዱሊላህ ቆይተናል በጥሩ ሁኔታ። እዛ ደግሞ ሄዶ አንዳንድ ነገር መሰራት ያለባቸውን ነገሮች ቆሞ አይጠብቀንም። ጊዜው እየሮጠ ነው ሁኔታው። ሁሉም ማህበረሰብ የራሱን ያው ሩጫ ይዟል በአሁኑ ጊዜ። እኛ እንደለመድነው ወደ ኋላ መቅረት የለብንምና በተቻለ መጠን ደግሞ እዛ ያለውም እንቅስቃሴ ጥሩ ቢሆንም አንድ ድንጋይ አንድ ጡብ መጨመርም ያሳድጋልና ለዛ ነው እንግዲህ መሄዱ የተፈለገው ማለት ነው። ስለዚህ አሁን እዚህ ያላችሁ ያው ቅድም በኹጥባው ላይ የተጠቀሰው አያት ወተቁ የውመን ቱርጃዑነ ፊህ ኢለላህ እና ወደ አላህ የምንመለስባት ቀን አለች፣ አንዲት አሳረኛ ቀን። ያችን የምትመለሱባትን ቀን እያስታወሳችሁ አላህን ፍሩ። ያችን ቀን ሁልጊዜ መርሳት የለብንም። ያ ሁሉ ብንማርም ብናስተምርም ብንሰግድም ምንም ኢባዳ ብናረግ ግባችን ምንድነው? አማም አላህ የምንቆምባት ቀን አለች። ያችን ቀን ሁልጊዜ በአብረንም ሆን በተናጠልም ተቅዋ እንዲኖረን የሰማነው ነገር ቀላል አይደለም። ራሳችንን ለመቀየር ይችላል አላህ ሂዳያ ለሰጠው ሰው ማለት ነው። ስለዚህ አሁን ወደ ስራ ሁላችሁም የዱንያው ውጣ ውረድ እንደተጠበቀ ሆኖ እሱ መቼም ብንተወውም አይተወንምና ለዲናችን ደግሞ የበለጠ ማሰብ እንዳለብን ነው ላሳስብ የምወደው። እና ወደ አላህ መቼ እንደምንሄድ አይታወቅም። ቅርብ ሊሆን ይችላል፣ ሩቅ ሊሆን ይችላልና ይህችን የተቅዋ ስንቅ ሁል ጊዜ መርሳት እንደሌለብን ላሳስባችሁ የምወደው። ثم تردون الى عالم الغيب والشهادة እና ነገ ወደ አላህ ፊት ስትመለሱ ሩቅ ድብቅ የሆነውን ወይም ግልጽ ገሃድ የሆነውን ነገር አብጠርጥሮ የሚያውቅ ወደ ሆነው ጌታ በማንም ነገር መጠለልና መሸፈን በማይቻልበት ሁኔታ ፊት ለፊት ያላስተርጓሚ የምትቀርቡ የምትጠየቁ መሆናችሁን አውቃችሁ ለዛ ቀን መዘጋጀት ያስፈልጋል ማለት ነው። ይሄ ነው እንግዲህ የመጨረሻ የአላህ ኑዛዜ ነው፣ የኔ ሳይሆን ሁላችንም ወልአቂበቱ ሊልሙተቂን እንዳለው አላህን የሚፈራ ሰው የመጨረሻ ፍጻሜው ያማረ የሰመረ ነውና የሚሆነው በተቅዋ እንግዲህ በዲያዋ እንደተገናኘን በተቅዋ ነው ደግሞ አሁን የምንለያየውና በዚህ ላይ ሁላችሁም ተልባችሁ እንድታስቡበትና የነበረውን ሁኔታ ሰምተን መድፋት ሳይሆን ወደ ስራ ላይ ማዋል ይጠበቅብናል ነው። የሚመጣ ያው ይመጣል እንደ ሁኔታው፣ ያለውም ደግሞ እኛም ለዚያራ እንመጣለን፣ አልተቋረጠም። ያው የመኖሪያ ፈቃዱ እንዳለ ነው። የኔ አልፎ አልፎ የመምጣት ሁኔታ ይኖራል ማለት ነው። ግን ዋናው ነገር መገናኘቱ መለያየቱ ሳይሆን የተገናኘንለት አላማ ነው። የትም ቦታ እንሁን አላህን ከፈራን አብረን ያለነው ማለት ነው።
አላህን ከለቀቅን ግን አብረንም ብንሆን ትርጉም የለውም። ስለዚህ አህለል ባጢል እየተጠራራ ነው፣ ሁሉም በእንደምነቱ እንዳመለካከቱ። ሁሉም እንግዲህ ኩሉ ህዝብን ቢማ ለደይህም ፈሪሁን እንዳለው እኔ በሐቅ ላይ ነኝ ብሎ ነው የሚያምነው ሁሉም። ያ ፉርሳ መጣልኝ፣ ሁሉም ለኔ ነው ይሄ እድል የመጣው እያለ ነው በአሁኑ ሰዓት። በእውነቱ ከሆነ ለኛ ነው የመጣው። የባጢሉማ ምን ጊዜም በር ተዘግቶበት አያውቅም፣ ወትሮም ያለ ነገር ነው። እኛ ግን ብዙ ታፍነን ተጨፍጭፈን ተጨቁነን የቆየነው ለዘመናት ትንሽ ትንፋሽ የምናገኝበት አጋጣሚ ሲመጣልን የበለጠ ነቅተን አንድ እርምጃ ወደፊት መሄድ መቻል ስላለብን ለዛ ነውና በቅርብም በሩቁም ሆናችሁ ድጋፋችሁ እንዳይለየን። ዋናው ትልቁ ድጋፋችሁ ዱዓችሁ ነው። هل تنصرون وترزقون إلا بضعفائكم አሉ ረሱል አለይሂ ሰላም። አላህ እኮ የሚረዳችሁ ድል የሚያቀዳጃችሁ ሲሳያችሁን የሚለግሳችሁ በጉልበተኞቹ በአዋቂዎቻችሁ አይምሰላችሁ፣ በደካማዎቹ እናንተ በማታውቋቸው በምትንቋቸው ሰበብ ነው አላህ የሚያዝንላችሁና የሚመግባችሁ ብለዋልና ራሳችንን አንናቅ። ሁላችንም በተለይ ዱዓኡል ገይብ በጣም ወሳኝነት አለውና አላህ ያማረ የሰመረ ያድርገው፣ ተተመኘነው በላይ አላህ ያሳካል ብላችሁ ዱዓ ታረጋችሁ፣ እሱ ነው ትልቁ ስንቅ። በዚህ ላይ ሁላችሁም እንድትተጉ አደራ እላለሁኝ። አላህ Subhanahu Wa Ta'ala እንግዲህ በኸይር ማኢዳ እንዳገናኘን ለወደፊትም ደግሞ ይሄንኑ ኸይራቱን እንዲጨምርልን እና እንዲቀጥል የሁላችሁም ዱዓ አስፈላጊ ነው ምለው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም አለ ነብዩ።
አላሁመ ሰሊ ዐላ ሙሐመድ። አዎ፣ ሌላው እንግዲህ ሳምንቱን ሙሉ ሼኽን እግር ከእግር ኮቴ ለኮቴ እየተከተላችሁ በየመስጊዱ የእሳቸውን ደርስ በዓለም ላይ ላሉ ወንድሞች አላህ በሰጠን ቴክኖሎጂ ስታስተላልፉ ለነበራችሁ ወንድሞች በአላህ ስም እጅግ እናመሰግናችኋለን። እንደዚሁም ደግሞ የመስጂድ አሚር አብዱራህማን መስጂድ ለረጅም ጊዜ የእሳቸውን የተፍሲር ለማስተላለፍ ፈቃዳቸውን ሰጥተውናል። የመስጊዱን ባለቤቶችና ኃላፊዎችም ጭምር ከልብ አድርገን እናመሰግናለን። አላህ Subhanahu Wa Ta'ala ጀዛቸውን ይክፈላቸው። እናንተም ደግሞ ስትችሉ በየሳምንቱ ቅዳሜና እሁድ እንደዚሁም በየመስጊዱ በይነል መግሪብ ወልኢሻና ከኢሻ በኋላ የእሳቸውን ድረስ ስትከታተሉ ለነበራችሁ ሁላችሁንም አላህ Subhanahu Wa Ta'ala የሰማችሁትን እንዲረስክላችሁ አላህን ለምናለን። ከዚህ በተረፈ ሼኻችን ሼክ ሰይድ አህመድ ሙስጠፋ ሀገር ገብተው ለጊዜው አንድ ቋንቋ ልዋስና ሀገር ገብተው አገር ካሉት መሻይኮች ጋር እንደ ዶክተር አብይ አባባል ተደምረው የኢትዮጵያን ሙስሊም ጥሩ ደረጃ ያደርሱታል ብለን በአላህ ላይ እምነት አለን። በተረፈ አላህ Subhanahu Wa Ta'ala እንደዚህ ዛሬ እንደሰበሰበን የጅማዕና ፊል ፊርደውስ الአዕላ። አዎ፣ እና አላህ እንደዚህ እንደሰበሰበን ብዬን አቆምኩት፣ እቀጥለዋለሁኝ ሳልጨርሰው መዝጊያ ስለሆነ። አሁን ሼክ ምንድነው ሽክ ያለኝ አሸኛኘቱን በተመለከተ አለን ኢንሻአላህ እናውቃለን። ሁላችሁም ወላሂ መኪና ጅባችሁ ብትሄዱ ሮዘራ ይዛችሁ ብትሄዱ እንደማትረኩ እናውቃለንና በተለይ ደግሞ እዚህ ኤርፖርት አካባቢ ትንሽ ግርግር መፍጠሩ ተገቢ አይደለም። ይሄንን ግምት ውስጥ በማስገባት ያን ብቻ ሳይሆን እንኳን ሼክን አይደለም እኔ ለመሸኘት ሶስት ሰው ቢሄድ ታውቃላችሁ፣ ትኬትና ፓስፖርት የያዘ ሰው ብቻ ነው ተመለስ ትባላላችሁ። ኢቃማም ቀምቶ ለጊዜው ማጉላላት አለና ኢንሻአላህ ያው ባጭሩ ኤርፖርት አካባቢ ግርግር መፍጠሩ ተገቢ አይደለም። እቤት ኢንሻአላህ እንኖራለን የተወሰኑ ወንድሞች ከቻልን ቤት መተን ቻው እንላለን። ያው ሲጀመር ያው እዚህም ቻው ካልን በቂ ነው እና ግርግር መፍጠሩ ትንሽ ያው ተገቢ ስለማይሆን አላህ ጀዛችሁን ይክፈላችሁ ብለዋል። ይሄን ለማስተላለፍ ነው። እንግዲህ አላህ እዚህ እንደሰበሰበን ነገ የውመል ቂያማ በአርሽ ጥላ ስር አይነል ሙተሐቢነ ፊ ጀላሊ ተብለን የምንጠራ ያርገን እያልኩኝ አስተውዲኩሙላህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ቻው ለማለት ያው ግርግር ያው ተርቲብ ከዚህ ይጀምራል እና ይሄ ነው። ባረከላሁ ፊኩም። ሰላም አለይኩም። ጀዋላችሁን
እቺ ወንበር አንሷ። መጀመሪያ ይሄ ወንበር ይነሳ።
በሰልፍ ቢሆን ጥሩ ነው። በሰልፍ ከሌላ ሃይማኖቶች እስላም ብዙ እያስተማረ
ጀዋል ውሰዱ። ሰልፍ አድርጉና
ሰልፍ አድርጉ። እንደዚህ ሸኻችንን እያጨናነቃችሁ ነው። ያጀማ ሸኻችንን እያጨናነቃችሁ
ሸኻችን እየተጨናነቁ ነው። ረጃን ረጃን፣ ትላልቆች ነን። ሸኻችን እየተጨናነቁ ነው። ሰልፍ ያዙ፣ ሰልፍ ያዙ ወንድሞች፣ ሰልፍ ያዙ ወንድሞች፣ ሰልፍ ያዙ። አዎ ሁሉም የሚሸጥ ይሄ 45፣ ይሄ 30።
ማይኩን ስጠኝ።
እንትን በል። ወንድሞች ተርቲብ ያዙ። ጀዛኩሙላህ ኸይር። ተርቲብ ያዙ። የሚፈጥነውም እንደዛ ሲሆን ነው። ትልቅ ሰው እንግዲህ አዎ እንታገላለን ከዚህ ከቋንቋ በል ወላሂ ሸኽን እያጨናነቃችሁት ነው። ያጀማ ሸኽን እያጨናነቃችሁ ነው። ኡስታዝ ማይኩ ጀማል ስንት ነው ኡስታዝ? ኡስታዝ ዕቃዬን ልሰብስብ እንጂ ይህ ሰው አንተ ካሜራውን በጣም የሚገርም ነው ወላሂ። ጀማል ማይኩና ሰብስብ እኮ ነው እስኪፈልገው ያንተ ማይክ። ሰው ደርስ አይደለም ምንም አይገራውም ማለት ነው ወላሂ። ተርቲብም ያምራል ወላሂ፣ ተርቲብ ያምራል። ተርቲብ ይፈጥናል።
የነቢዩ እንትኑ ጎመኑ ነበረ አሁን ወንበረም
እንዴት ነው ኡስታዝ? ሰላም ናችሁ? አልሐምዱሊላህ።
በስ ግን እዚህ ሚዲያ የሚከታተሏቸው ምኖች ናቸው እንደዚህ የሚሆኑት ነው የሚሉት። ወላሂ እራሳችሁን ያስገመታችሁት። እያንዳንዱ ነገር ተርቲብ አለው። እያንዳንዱ ነገር ስርዓት አለው።
ቁልፍ ስጠኝ መኪና ላድርሰው በቃ።
እዛ ኪስ አለ፣ ኪስ ውስጥ
መናገርበት አይቻልም። መናገር አይቻልም። ዛሬ በራስ ያሳላ።
ተናገር ተናገር ተናገር። የተሰራው ስራ መሰለህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በ5 ደቂቃ ያቆማለሁ ብዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ይህንን አስገራሚ ነገር የምትከታተሉ ሁሉ
ብስሚላህ ራህማን ራሂም። ሰላም አለይኩም ወረህመቱላሂ ወበረካቱ። የተሰማን ስሜት ከባድ ሀዘንና ደስታ ለማለት ቃል ያጥረኛል።
ጀዛኩሙላህ ኸይራ። ይሄ ነው በጣም ደስ የሚለው።
ሀዘንና ደስታ አንድ ላይ ስላቸው እኔ በአንድ በኩል ደግሞ አልሐምዱሊላህ የሚለው ይሄ እቺ ለእኛ ለሙስሊሞች ከባድ ደስታ ናት ነው የሚለው።
ተርቲብ ያኔ ቢረየ ኩሉ ዋሂድ
ለውጥ በመጣ ጊዜ እኮ ቀልጣፋ ምን ጊዜም ሰው ይጠቀምበታል። የድሮ የደርግ መንግስት ለማርያም ጊዜ ሙስሊሞች የተሸወዱ ነገር አለ። ደርግ ሲመጣ እንትን የአምባገነን
ያላ ቀልጠፍ እያላችሁ ወንድሞች መኪና እንዳያመልጣቸው። መኪና የሌለው ሰው አለ፣ ባስትቷቸው እንዳይ ሰልፉ በዚህ ነው ከኋላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። መረተን ኡኽራ እንግዲህ ዛሬ ያው መቋጫ ነው የምንለው።
አዎ እንደዛ
ዛሬ መቋጫ ነው። ያው እንደምታዩት በጣም የሚያሳዝን ነበረ። ነገር ግን በሌላ በኩል ደግሞ በጣም የሚያስደስት ነው። ምክንያቱም የኔ ብለው የሚሏቸው ጡላቦች ወይም ተማሪዎችን የማውጣት እድሉ ሰፊ ነው የሚሆነው። ስለዚህ እዚህ ቦታ ላይ ያው በተለይ ሀገር ቤት የምንኖር አጠቃላይ ማለት ነው ልንጠቀምባቸው ግድ ይላል። እንደሚታወቀው ሀገር ቤት ምንም አይነት ሀሳብ የለም ወይም ጭንቀት የለም ማለት ሳይሆን እንደኛ እንደ ውጩ ዓለም አይደለም የምትኖሩት። ስለዚህ ይህንን ነገር በተለይ እሳቸው ከሚያስተምሩበት እሳቸው ከሚሳተፉበት ቦታ ላይ ተገኝታችሁ የበኩላችሁን እንድትወጡና በተለይ እንድትጠቀሙበት ይህንን መልእክት ለማስተላለፍ እወዳለሁኝ።
ያው ዛሬ እንግዲህ ሪያድ ላይ እንደምታውቁት ሁሉንም አካል አጠቃላይ እንትን የሚሉ የማለት የመሰብሰብ አቅሙ ያላቸውና የማስተማሩም ብቃቱም ያላቸው የነበሩ ትልቅ ሼክ ነበሩ። እንግዲህ አልሐምዱሊላህ ያው እኛንም አላህ ያጽናን። አልተጠቀምንባቸውም። አንድ ቀን ይህንን እድል እንደምናጣው አስበኑም አናውቅም ነበረ። ይህንን ባለማወቃችን የተነሳ ይኸው እንደዚህ ሙፋጃአ ሲሆን ድንገተኛ ነገር ሲመጣ ወደ ማዘኑ ነው የምናልፈው፣ ወደ እንትኑ አይደለም የምናልፈው። በተለይ ለሌሎቹ ይህንን ነገር ማሳያ ነው ብዬ ነው የምገምተው።
ወንድሞች መኪና እንዳያመልጣቸው በሰው ባስ የመጡ
ምክንያቱም ቀድሞ ያ ነገር ከመሆኑ በፊት እኔ ምን ተጠቅሜያለሁ የሚለውን ነገር ማሰብ መቻል ይኖርብናል። የሆነ ነገር ከተከሰተ በኋላ አይደለም መጨናነቅ፣ ከተከሰተ በኋላ አይደለም ማሰብ። ያ ነገር ሳይሆን በፊት እሳቸው እንደምታውቁት ሳምንቱን ሙሉ በሚባል መልኩ ሙሉን ፕሮግራም ይዘው ሲያስተምሩ ነበር። በዛ ላይ በውጩ ዓለም ነው። እኛ ቦታ ላይ እኛ አካባቢ ደግሞ ምን ያክል አስቸጋሪ እንደሆነ ይታወቃል። ነገር ግን ይሄም ሆኖ እሳቸው እንደዚህ እየለፉ በዚህ እድሜያቸው እየተንገላቱ ነገር ግን ምንም አይነት ጥቅም አልወሰድንባቸው ማለት እችላለሁ። ከነሱ የተጠቀምነው ነገር ቢኖር ምንድነው? ልክ ድካማችንን የምናጠፋው እሳቸው ጋር ነበር። መተን ትምህርቱን ሳይሆን ትኩረት የምናደርገው ምኑ ላይ ነበረ? ልክ መተን የእሳቸውን ሙሐደራ ላይ ሙሐደራችን ብቻ ነበረ ብዙ ጊዜ ለኛ ደስታ ይፈጥርልን የነበረው እንጂ የሚያስተምሩት ነገር ላይ ተጠቅመንበታል አልተጠቀምንበትም የሚለው እንግዲህ የተጠቀመበት ተጠቅሞበታል፣ ያልተጠቀመበት ደግሞ እኛ ቢጤ ደግሞ ያው እንደምትመለከቱት ነው ማለት ነው። ስለዚህ ይህን ነገር የሚያመላክተው የሆነ ነገር ከመከሰቱ በፊት የሆነ ነገር ከመምጣቱ በፊት እኛ ራሳችንን ምን ማድረግ አለብን? መጠቀም ይኖርብናል። ላጋጠመን እድል ቶሎ ነው እጅ ልንሰጠው የሚገባው እንጂ የሆነ ነገር ከተከሰተ በኋላ ወይም ደግሞ ያ ነገር እንደማይከሰት አውቀን የምንጠባበቀው ከሆነ አንድ ቀን ልክ እንደዚሁ ድንገት ከመካከላችን ሊያነሳው እንደሚችል መዘናጋት የለብንም። ለማንኛውም ይህን ነገር ለብዙዎቻችን ማሳያ ነው ብዬ ገምታለሁኝ። እኛ ሪያድ ላይ ለምንኖረው ብቻ ሳይሆን በተለያዩ ቦታዎች ላይ እድሉን አግኝተን እየተጠቀምንበት ያለን እንኖራለንና በዛው ባለንበት ላይ እንደውም ጠንከር በማለት መከታተል እንዳለብን ያሉትን መሻይኾቻችንን መጠበቅ እንዳለብን እንደዚሁ መዘንጋት የለብንም። ኢንሻአላህ ጀዛኩሙላሁ ኸይረን። እንግዲህ እዚህ ቦታ ላይ ትልቁ፣ ትንሹ፣ ዓሊሙ፣ ጃሂሉ አጠቃላይ ሰራተኛውም ሆነ በስራ ዙሪያ ላይ የሚለያዩ አጠቃላይ በብሔርም በዘርም ምንም ሳይገድባቸው ጥቁር ነጭ ሳይል አጠቃላይ ምንም ሳይገድባቸው የተሰባሰብን የምንማማርበት ነበረ።
ጀዛኩሙላህ ኸይር።
ይህንን እንግዲህ ማን እንደሚመልሰው አላህ Subhanahu Wa Ta'ala ነው የሚያውቀው። ብዙም እንትን የለም። ኢንሻአላህ እንግዲህ እንደነሱ የመሰሉ ደግሞ አላህ ይወፍቀንና ይህንን ትምህርት እንደ ትምህርት ወስደነው ወደፊት ደግሞ የምንጠቀምበት አላህ ያድርገን ኢንሻአላህ። አላህ ይወፍቀን ነው የምለው። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለሙሃጅር እስኪ ድገም እስኪ ትንሽ ነገር
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ብዙ ጊዜ
እንደው ዳዋን በተመለከተ፣ አዎ ዳዋን በተመለከተ አሁን ምንም የኛ ሰው ሲሆን ዳዋን መጥተው ሰዎች አይከታተሉም። ይኸው አሁን ሊቀርብን ነው ብዙ ደርሶች እንግዲህ ማለት ነው። እንደው ይሄ ነገር እንዴት መስተካከል እንዳለበት።
ብስሚላህ፣ ያው በቅድሚያ ያው እናንተ አቡ ሰብሪን በጣም ለረጅም ጊዜ ማለትም የ live ስርጭት የፌስቡክ live ስርጭት ከተጀመረ ጀምሮ normally ይህንን የሸኽን ደርስ እዚህም የቁርአን ተፍሲሩንም ሆነ ሌሎች ደርሶችን በማስተላለፍ ትልቅ ሚና ስትጫወቱ ነበር። አላህ ጀዛችሁን ይክፈላችሁ። በተረፈ ያው እንግዲህ ሼኻችን ዛሬ ተሸኝተዋል። ብዙዎቹ ጋር ቁጭት የፈጠረው ነገር ምንድነው? ምን ነው እስከዛሬ ድረስ ተገኝቼ ብሆን፣ እዚህ የተገኘው ፕሮግራም ተከታትዬ ብሆን የሚል ስሜት ነው በአብዛኛው የታዘብኩትና ይሄ ነገር ለቀጣይ ትምህርት ሊሆነን ይገባል። አቡ ሰብሪን ሲቀጥል እንደገና ደግሞ ዑለሞቻችንንም ክብር ልንሰጥ ይገባል። ዑለሞቻችንን ክብር ስንሰጥ አላህ Subhanahu Wa Ta'ala እኛንም ያከብረናልና ሼኽ ወደ አገር ቤት ሄደዋል። አገር ቤት ያለው ሁኔታ በጣም በትኩረት ሊታይ ይገባል። ሼኽ ብቻ ሳይሆኑ አቡ ሰብሪን በጣም ብዙዎች ተሰደዋል። በዚህ አገራችን ላይ ሰላም ስላጡ ማለት ነው። ስለዚህ በቀጣይ እነዚህ ዑለሞቻችን ተረጋግተው ቤተሰቦቻቸው ጋር ሆነው ኡማውን የሚካድሙበት ሁኔታ እንዲፈጠር ህዝቡ መወያየት አለበት። ዝም ማለት የለበትም። አሁን የተፈጠረውን አጋጣሚ መጠቀም አለበት። እንደገና ደግሞ በተለይ እንደ ቢላል ቲዩብ፣ ሀሪን ቲዩብ የመሳሰሉ ለኡማው እያገለገሉ ያሉ ሚዲያዎቻችን ቢቢኤን፣ ፍትህ፣ ዲናችን፣ አሊፍ ሬዲዮ እነዚህ ሊጠናከሩ ይገባልና ሌሎቹ ወገኖቻችን ስትመለከታቸው አንድ አይደለም ሁለት ሶስት የቴሌቪዥን ቻናል በጣም በርካታ አላቸውና እኛ ደግሞ ከተባበርን ብዙ ነገር መስራት እንችላለንና በውጭም በሀገር ውስጥም ያሉ ሁሉም እንደዚህ ያሉ ሊያበረታቱ ይገባል፣ ሊደግፉ ይገባል። ዩቲዩባቸውን subscribe በማድረግ እንዲበረታቱ ማድረግ መቻል አለባቸው። እንደውም በቅርቡ ታስታውስ ከሆነ አብዱሬ በጣም ደከመኝ አይነት post ለጥፎ ነበርና ብዙዎችን አስደንግጧል። እና ለብቻ የሚተውበት ነገር ማብቃት አለበትና ይሄ ነው የምለው። ዛሬ የተፈጠረው ቁጭት በተለይ ደርስ በተመለከተ መጥቼ አልተከታተልኩም የሚለው ቁጭት ኢንሻአላህ በየዩቲዩብ ላይ የሸህ ደርስ አለ። እነዛን በማውረድ ቁጭታችንን ማውጣት አለብን ማለት ነው። በተረፈ የነገው አቀባበል በጣም ደስ በሚል ሁኔታና በጥሩ ሁኔታ ይከናወናል ብለን ተስፋ እናደርጋለን። አገር ቤትም ሆነው ይሄንን ፕሮግራም እያሳለጡ ያሉ ወንድሞቻችን እጅግ በጣም አድርገን እናመሰግናለን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ተዓላ።
ፋይዳ እንደሚያገኙ ባለሙሉ ተስፋ ነኝ። እንግዲህ ኢትዮጵያችን ዛሬ ትልቅ ለውጥ ላይ ነው ያለችው። በጣም ከፍተኛ ለውጥ ነው ያለው። የነበረው የግፍ ስርዓት ተገርስሶ ልጆቿን እየሰበሰበችበት ባለበት ወቅት በአሁን ሰዓት ወደ ኢትዮጵያ ይገባሉ። ይህንን እድል እንግዲህ ንጉስ ዶክተር አብይ አህመድ ቢችሉ ኤርፖርት ተገኝቶ ካልቻሉ እንግዲህ ሌሎችን እንደጋበዙት ቤተ መንግስት ጋብዟቸው አማካሪ ያደርጓቸው ቀጣይቷን ኢትዮጵያ በጥሩ መንፈስ በደስታ እንግዲህ ሁላችንም ተሰብስበን በነጻነት በዲሞክራሲ በብልጽግና የምንኖርባትን ኢትዮጵያ ለመገንባት ትልቅ ትልቅ አቅም ያላቸው አባት ናቸው። እንግዲህ ከምክራቸውም ከእውቀታቸውም ከሁሉም ነገር እንደሚጠቀምበት መንግስት ባለሙሉ ተስፋ ነኝ። አልሐምዱሊላህ ለዚህ ቀን ላበቃን። እንግዲህ ደስታችን መጠን ያለፈ ነው። ዛሬ የነበረው የደስታም የሀዘንም ድባብ እንግዲህ ኢትዮጵያም ነገ ጠዋት በሚደረገው አቀባበል በጣም በደስታና በእልልታ ተቀብላችሁ ከእውቀታቸው የምትጠቀሙና እሳቸውን ምትክ በደርሶቻቸው በእውቀታቸው ፍሬ እንደሚያፈሩ ሀገር ላይ ትልቅ ነገር እንደሚሰሩ ባለሙሉ ተስፋ ነኝ። እንግዲህ አላህ ለዚህ ቀን ላበቃን። አልሐምዱሊላህ ሱማ አልሐምዱሊላህ ሱማ አልሐምዱሊላህ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ አይተዋል።
ወአለይኩም ሰላም።
ሰላሙ አለይኩም።
ቁጥር ስጠኝ፣ አየር ላይ የሚተላለፉ ትምህርት
ዝርዝር ዝርዝር የለህም? ዝርዝር የለህም?
ቁጥር፣ ሞባይል ቁጥር ስጠኝ።
ዝርዝር 050 90
050 90
700
7 00
00 92 30 ብር ይሞላል።
92 አይደለም። ከዛ በኋላ ስምም አለ አቡ ሰብሪ አውቃለሁ።
አቡ ሰብሪ።
በዚህ በቃል በቃ አቡ ሰብሪ አየር ላይ ከሳች የሚመጣውን ትምህርት ወደ ዋትስአፕ ወደ እኛ ታስተላልፍ
መሐመድ ኑር በለው። ወደ ዋትስ ከፌስቡክ ላይ ነው ያለው። ከዛ እንትን አይልም። ዋትሳፕ ላይ ጀማል ጋር ነው የሚገኘው።
እዛ በእንትንም ፌስቡክ።
ፌስቡክ ላይም አለ። ፌስቡክ ላይ አለ። ሰላም አለይኩም ሼክ ሲራጅ፣ እንዴት ናችሁ? ሼክን አስገባችሁ? አህመድ ሼክ ፀሐይ ላይ ቆመዋል ማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ በቢላል ቲዩብ መተላለፍ የሚገባውን ፕሮግራም በአጋጣሚ ፕሮግራሙ አጭር ነው ብዬ ያው በራሴ እንትን ላይ ነው ያስተላለፍኩት።
ምን ቢያለች ምን ነው አልነሳ ማለት እዛ ባለቤቷ ይምጣ ብላ ነው።
خلاص ምን ነው ግቡ ሼክ እንደው ሰዓት አላሁ ሙስተዓን።
በማነው ስሙ ነው? እኔ ይሄ መክፈቻው ነው ለካ እህትያት ነው ታዲያ እሱ
ኧረ አይገናኝም፣ አታበላሽ።
ወላሂ በል በሁለተኛው
ይቅርታ። በዛ በኩል እቻ ወንበሩን እጠፈው፣ ወንበሩን እጠፈው፣ ወደፊት ወንበሩን ወደፊት እጠፈው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሜ እንግዲህ ያው ፕሮግራሙን ከዚህ በበለጠ ሁኔታ ነበረ ማስተላለፍ የፈለግነው። ያው በአጋጣሚ ሆኖ እንግዲህ ያው የሰው በጣም ብዛት ስላለ ስለተጨናነቀ እንግዲህ ምንም ማድረግ አልቻልንም። ኢንሻአላህ ሼክን በሌላ ፕሮግራም በተለያዩ ፕሮግራም ላይ ታገኛቸዋላችሁ። ሼክ ያስተላለፉት መልእክትን አትዘንጉ፣ መለስ ብላችሁ አዳምጡ። Share በማድረግ ለወንድም ለእህቶችም አድርሱ። እዚህ ሪያድ ላይ በተለይ የነበሩ ወንድሞች በጣም ሲቆጩበት የነበረው ትልቁ ምክንያት የነበረው ይህን ያህል አመት ሼክ እዚህ ደርስ እያስተማሩ ምን ነው ተከታትዬ በነበር የሚለውን ጸጸት ነው አብዛኛውን ወንድሞች ላይ ያየሁት። ያ ጸጸት አሁንም ድጋሜ እንዳይደገም በተለይ በኢትዮጵያና በሌላ ቦታ ላይ የምትገኙ ወንድሞች የሼክን ደርስ ሆነ የሌላ መሻይኮችንም ደርስ በተገቢው እንድትከታተሉ እንግዲህ እኔም አስታውሳችኋለሁ። ምክንያቱም አብዛኛውን ጊዜ አሁን ሳቅ፣ ቀልድ፣ ጨዋታ ላይ ሁላችንም ብዙ ተከታታዮች ላይ ያላቸውን እያየን ነው። ከ500 እስከ 1000 እያየን ነው። እኛ ደግሞ አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ያዘዙንን ኑ እንዲህ ብለዋል ብለው ሸኻችን ጊዜ ሰውተው በሚያስተምሩበት ሰዓት ላይ ጆሮ ዳባ ተብሎ በጣም ጊዜያችንን ባጉል ቦታ ነው እያባከን ያለ ነው እና እነዚህ ነገሮች እንዳይደገሙ ወንድሞች ያው እኔም ላስታውሳችሁ እፈልጋለሁ። ኢንሻአላህ እንግዲህ ኤርፖርት ላይ ያለውን ፕሮግራም ለማቅረብ እሞክራለሁ። በኢትዮ ቢላል ቲዩብ ታገኛላችሁ። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።